ጤና ይስጥልን፣ እንደምን አድራችኋል ክቡራን ተመልካቾቻችን፣ ከማለዳው 1 ሰዓት ሆኗል። ጤና ይስጥልን ኢትዮጵያ የተለያዩ ጉዳዮችን አካቶ አሁን ተጀምሯል። አብራችሁ እንድትቆዩ እንጋብዛለን።
ሰላም ጤና ይስጥልን የተወደዳችሁ በያላችሁበት እንደምን አድራችኋል። ማህበራዊ ጉዳዮቻችን ቀዳሚ እናደርጋለን። እንግዳ ጋብዘን ተጨማሪ ሀሳቦችን ውይይቶችን የምናደርግበትም እንደዛው እንደተጠበቀ ነው። የቢዝነስ፣ የስፖርት፣ የማህበራዊ ትስስር ገጽና ዓለም አቀፍ ጉዳዮችም ሰዓታቸውን ጠብቀው ወደ እናንተ እስከ 2 ሰዓት ከ30 ድረስ ይሻገራሉ።
አበይት ብለን በትንታኔ የምንመለከታቸውን ጉዳዮች ደግሞ ለመከታተል እንዲመቻችሁን ጠቁማችሁ። በቀራኒዮ መድኃኔዓለም አጸደ ሕጻናትና የመጀመሪያ ደረጃ ትምህርት ቤት በክረምት የበጎ ፈቃድ የማጠናከሪያ ትምህርት ከ800 በላይ ተማሪዎች ተጠቃሚ እየሆኑ ነው ተብሏል። ይህንን ተሞክሮ እንዳስሳለን።
የአማራ ልማት ማህበር አልማ በአሸባሪው የህወሓት ቡድን የወደሙ ትምህርት ቤቶችን የመገንባት ስራውን አጠናክሮ ስለመቀጠሉ አስታውቋል። ሌላኛው የጤና ይስጥልኝ ኢትዮጵያ መቆያችን ጉዳይ ነው።
ከውጭ ደግሞ ቱርክ በሀገሯ የሚገኙ የሶሪያ ስደተኞችን ወደ ሶሪያዋ ኢድሊብ መልሶ የማስፈር እቅድ እንዳላት መነገሩን ተከትሎ ሶሪያውያን ስጋት ገብቷቸዋል ተብሏል። በትንታኔ ይዘነዋል።
በሊቢያና በግብጽ መካከል ተካሂዶ የነበረውና ለ4 ቀናት የዘለቀው ጦርነት የተጀመረው በፈረንጆቹ ጁላይ 21 1977፣ በኢትዮጵያ አቆጣጠር ደግሞ ልክ በዛሬው ዕለት ሐምሌ 14 ነበረ። የዕለቱን በታሪክ መቆያችን ጉዳይ አድርገን መርጠነዋል።
ጤና ይስጥልን ኢትዮጵያ እነዚህንና ሌሎችንም ጉዳዮች አካቶ ከእናንተ ጋር በያላችሁበት ቆይታ ያደርጋል። እኔ መታሰቢያ ደረጀና ባልደረባዬ ሰለሞን ኃይለ ኢየሱስ ደግሞ ጤና ይስጥልን ኢትዮጵያን እየመራን እንዘልቃለን።
አጫጭር ጉዳዮች እንደተለመደው ይቀድማሉ። ባልደረባችን ሰናይ ሰይፉ እዚህ ስቱዲዮ ነች።
እንዴት አደርሽ?
እንደምን አደራችሁ።
ይመስገናለን።
መቀጠል ይቻላል።
አመሰግናለሁ። እንደምን አደራችሁ ተመልካቾቻችን፣ የሰዓቱን ዋና ዋና ዜናዎች ወደ እናንተ እናቀርባለን። በተደጋጋሚ የሚያጋጥመውን የሰላም መደፍረስ ለማስቆም መንግስት የማያዳግም እርምጃ እንዲወስድ በሰሜን ሸዋ ዞን የአጣዬ ከተማ ነዋሪዎች ጠየቁ። ነዋሪዎቹ ይህንን ያሉት በይፋት ቀጠና የሰላምና ደህንነት ጉዳይ ላይ ትኩረቱን ያደረገ የምክክር መድረክ በአጣዬ ከተማ ሲካሄድ ነው። ነዋሪዎቹ አሸባሪው ሸኔ በተደጋጋሚ በአካባቢው እያደረሰ ያለውን ጉዳት ለመቀልበስ መንግስት ሕግ የማስከበር ዘመቻውን አጠናክሮ ሊቀጥል ይገባል ብለዋል። አብሮነትን ለማዝለቅና ሰላምን ለማስከበር በጋራ መስራት እንደሚገባም ገልጸዋል። ዘገባው ያሚኮ ነው። በቡኖ በደሌ ዞን በ30 ሺህ ሄክታር መሬት ላይ ሩዝ እየለማ እንደሚገኝ ተገለጸ። በዞኑ የቦርቻ ወረዳ አርሶ አደሮች በክላስተር እያለሙ ከሚገኙት ሩዝ ጥሩ ምርት ሊያገኙ እንደሚችሉ ተስፋ አድርገዋል። የቦርቻ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ታሪኩ ተማም በወረዳው በሩዝ ኢኒሼቲቭ 4000 ሄክታር መሬት እየለማ እንደሚገኝ ተናግረዋል። ከውጭ የሚገቡ ምርቶችን በሀገር ውስጥ ምርቶች በመተካት የቤተሰቦችን ብልጽግና ለማረጋገጥ እየተሰራ መሆኑን የቡኖ በደሌ ዞን ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ አረጋ ሽጉጥ ገልጸዋል። ስራውን ለማሳካትም በዞኑ በ30 ሺህ ሄክታር መሬት ላይ ሩዝ እየለማ እንደሚገኝ ተናግረዋል። ዘገባው የኦቤን ነው። የአዲስ አበባ ዩኒቨርሲቲ ተመራማሪዎች የቡና ግንድ አድርቅ በሽታን መከላከል የሚያስችል መድኃኒት በምርምር ማግኘታቸውን አስታወቁ። ተመራማሪዎቹ ያገኙት ውጤት ኢትዮጵያ ቡናን ጨምሮ የተለያዩ እጽዋቶችን የሚያጠቃ በሽታን ለመከላከል ከውጭ የምታስገባውን ትራይኮደርማ የተሰኘ ፈንገስ መተካት የሚችል መሆኑን ነው የተገለጸው። ምርምሩ ረጅም ዓመት የፈጀ ሲሆን በምርምሩ ላይ የሁለተኛና ሶስተኛ ዲግሪ ተማሪዎችም ተሳትፈዋል። መድኃኒቱ ኬሚካል ጥቅም ላይ ሳይውል ፈንገስን በመጠቀም ሌሎች በሽታዎችን መከላከል የሚያስችል መሆኑን ነው የተጠቀሰው። የተገኘው መድኃኒት ከቡና ባሻገር ሌሎች የእጽዋት በሽታዎችን መከላከል የሚያስችል መሆኑን በተደረገው ጥናት መረጋገጡ ተገልጿል። ዘገባው የኢዜአ ነው። በሀገር አቀፍ ደረጃ በጤናው ዘርፍ ለፈጠራ ስራዎች ከ2 ሚሊዮን ዶላር በላይ ድጋፍ ማድረጉን የጤና ሚኒስቴር ዶክተር ሊያ ታደሰ ተናገሩ። ግራንድ ቻሌንጅ ኢትዮጵያ ከአርማወር ሃንሰን የምርምር ኢንስቲትዩት በተደረገለት ድጋፍ የተሰሩ የፈጠራ ስራዎች በጅማ ዩኒቨርሲቲ ተጎብኝተዋል። አርማወር ሃንሰን የምርምር ኢንስቲትዩት ለግራንድ ቻሌንጅ ኢትዮጵያ እስካሁን 550 የፈጠራ ስራ ፕሮፖዛሎች ቀርበው ለሰባዎቹ ድጋፍ እያደረገ እንደሚገኝ በመድረኩ ላይ ተገልጿል። አሁን ላይ አራት የፈጠራ ስራዎች ተጠናቀው ወደ ገበያ ሊወጡ እንደሆነ ተነግሯል። የጤና ሚኒስትሯ ዶክተር ሊያ ታደሰ እንደገለጹት በ5 ዓመቱ የጤና ስትራቴጂክ እቅድ ጥራት ያለው አገልግሎት በማጎልበት የተሻለ ጤና ለሕብረተሰቡ ተደራሽ ለማድረግ የፈጠራ ስራዎች ከፍተኛ ሚና እንዳላቸውም ገልጸዋል። በጤናው ዘርፍ እየተሰሩ ከሚገኙ የፈጠራ ስራዎች መካከል 67 በመቶዎቹ የእናቶችና ህጻናትን የጤና አገልግሎት ለማሻሻል የሚረዱ መሆናቸውንም ተናግረዋል። የአርማወር ሃንሰን የምርምር ኢንስቲትዩት ዋና ዳይሬክተር ፕሮፌሰር አፈወርቅ ካሱ የጤና ፈጠራዎችን በቴክኖሎጂ መደገፍ እንደሚያስፈልግ ገልጸዋል። ዘገባው የፕሬስ ድርጅት ነው። የውጭ ዜና። አልጄሪያና ጣሊያን በነዳጅ አቅርቦት ዙሪያ የሁለትዮሽ ስምምነት ተፈራረሙ። ስምምነቱን ተከትሎ የሰሜን አፍሪካው አልጄሪያ የ4 ቢሊዮን ዶላር ነዳጅ ለጣሊያን ለመሸጥ ተስማምታለች። ስምምነቱ አልጄሪያ ከዚህ ቀደም ለአውሮፓ ሀገራት ከምታቀርበው ነዳጅ ከፍተኛው መሆኑን አፍሪካ ኒውስ ዘግቧል። የሩሲያ ዩክሬን ጦርነት ከተጀመረ በኋላ ሩሲያ በቀጠናው የነበራት የነዳጅ አቅርቦት መቀነሱን ተከትሎ የአውሮፓ ሀገራት ነዳጅ ፍለጋ እያማተሩ ሲሆን፣ ጣሊያን ከአልጄሪያ ጋር ያደረገችው የነዳጅ ስምምነት አንዱ ማሳያ መሆኑ ተገልጿል። በስምምነቱ ወቅት አልጄሪያ በውጭ ኢንቨስትመንት ላይ ያደረገችው ያለውን እንቅስቃሴ አጠናክራ እንደምትቀጥል የሀገሪቱ ባለስልጣናት አስታውቀዋል። ሁለቱ ሀገራት ከነዳጅ አቅርቦት በተጨማሪ በ15 ዋና ዋና ጉዳዮች ዙሪያ ስምምነት አድርገዋል። ለጤና ይስጥልኝ የተዘጋጁ ዋና ዋና ዘገባዎች እነዚህ ነበሩ። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ ይሆንላችሁ። ዘገባዎችን ጨርሻለሁ።
እናመሰግናለን ሰኑ። ወደ በኋላ ላይ እንገናኛለን።
መልካም።
ዕለተ ሐሙስ ማለዳ ጤና ይስጥልን ኢትዮጵያ ከሀገር ውስጥና ከውጭ አጫጭር ዘገባዎችን አስቀድሞ ተጀምረዋል። የተለያዩ ጉዳዮችን እያነሳን በያላችሁበት ከእናንተ ጋር ቆይታ እናደርጋለን። አብራችሁን እንድትቆዩ በአክብሮት እንጋብዛለን። በዓለም አቀፍ ደረጃ የተለያዩ መረጃዎች ናቸው ሲሰራጩ የነበረው ከትናንት ማምሻው ጀምሮ ዛሬም ማለዳ ላይ የተለያዩ መገናኛ ብዙኃንን እየተመለከትን ነበረ። ማህበራዊ ድረገጾችስ ምን ጉዳዮች ላይ ትኩረት አድርገዋል የሚለውን ጉዳይ እያነሳን እያየን ነበረ። በተለይ የሩሲያና የዩክሬን ጉዳይ አሁንም በጣም ትልቁን የመገናኛ ብዙኃንን ትኩረት የያዘ ጉዳይ ሆኗል። ዛሬ ማለዳ ላይ በወጡ መረጃዎች ደግሞ የአውሮፓ ሕብረት ዲፕሎማቶች ሰባተኛ ዙር ማዕቀብ በሩሲያ ላይ ሊጥሉ ስለመስማማታቸው እየተዘገበ ነበረ።
አዎ፣ እውነት ነው። የዛ extension ይመስላል እንግዲህ የተለያዩ ማዕቀቦችን ለመጣል የአውሮፓ ህብረት አባል ሀገራት በእኔ በኩል የወጡ መረጃዎች መካከል ህብረቱ ሩሲያ ላይ የጣለውን ማዕቀብ ከፍ ለማድረግ ከሩሲያ የሚወሰደውን ነዳጅ የአባል ሀገራቱ ከሩሲያ በነዳጅ ያላቸውን ጥገኝነት 15% እንዲቀንሱ ትዕዛዝ አስተላልፈዋል። የህብረቱ ኮሚሽን ፕሬዚዳንት ወይ ሊቀመንበር ኡርሱላ ቮን ደር ሌሊቱን ባደረጉት ንግግር እንግዲህ 15% መቀነስ ብሎ ማለት በሩሲያ ላይ ያለውን ማዕቀብ እንደማጠናከርና ሀገሪቱን እንደማዳከም ይቆጠራል የሚል ሀሳብ ሰንዝረዋል። ከዚህ በፊትም በተለያዩ መግለጫዎቻቸው ጠንከር ያሉ ትችቶችን በሩሲያው ፕሬዚዳንት ላይ እና በሩሲያ ወታደሮች ላይ ሲያደርጉ ቆይተዋል። በህብረቱ አባል ሀገራት በኩል ሩሲያን የማዳከሙ ነገር ምዕራባውያን ሀያላን ሀገራት አሜሪካን ጨምሮ እንግዲህ ከህብረቱ ጋር በጋራ ሆነው ሩሲያን የማዳከሙን ነገር አጠናክረው እንደቀጠሉበት የሚያሳይ ነው።
አዎ፣ እንግዲህ በሁለቱ ሀገራት መካከል እየተደረገ ያለው ጦርነት አንዴ መቀዛቀስ ሲያሳይ፣ አንዴ ደግሞ በጣም ከፍ ባለ ሁኔታ ሲቀጥል እየተመለከትን ነው ያለ ነውና እንደውም አሁን ዶንባስ ከምትባለው የከተማ ውጪም ሌሎች ቦታዎች ላይ፣ ሌሎች ከተማዎች ላይ ጦርነቱ ሊስፋፋ እንደሚችልም ጭምር እየተገመተ ነው የሚገኘውና እንግዲህ የሁለቱ ሀገራት የእርስ በርስ በዚህ ሁኔታ ጦርነት ውስጥ መግባት ሌሎች ሀገራት ላይ ምን ያህል ጫና እያሳደረ እንዳለ፣ በኢኮኖሚው ረገድ፣ በፖለቲካው ረገድ ጫናውን በጣም እያከበደው እንደሆነ ማስተዋል ይቻላል። እና አንዱ ደግሞ ቀደም ሲል አንተ የሚያነሳው የነዳጅ ጉዳይ ነው። የሁለቱ ሀገራት ጦርነት ለበርካታ ሀገራት ነው እስካሁን ድረስ ዳፋው እየደረሰ የሚገኘውና የአፍሪካ ሀገራት ደግሞ ይበልጥ ተጋላጭ ናቸው፣ ተጎጂ ናቸው በብዙ መልኩ። ከዚህ በፊትም እንዳነሳ ነው በተለይ ከምግብ ዋስትና ጋር ተያይዞ በርካታ የአፍሪካ ሀገራት የምግብ እጥረት ሊገጥማቸው እንደሚችል ሲነገር ነበረ። በተለይ የስንዴ ምርት እጥረት በሁለቱ ሀገራት ጦርነት ምክንያት በከፍተኛ ሁኔታ መከሰቱም ሲነገር ነበርና ይህ ሁኔታ የት ነው የሚደርሰው? መቋጫው የቱ ጋር ነው ያለው የሚለው ጉዳይ ለሁሉም ሰው ሚስጥር እየሆነ ነው ያለው።
እውነት ነው። በተለይ በማደግ ላይ ያሉ የአፍሪካ ሀገራት ከምስራቅ አውሮፓ ነው ስንዴያቸውን የስንዴ ምርታቸውን ሸመታ የሚያደርጉት። በሁለቱ ሀገራት ጦርነት እንግዲህ በጥቁር ባህር አካባቢ ቦታው በመዘጋቱ፣ መተላለፊያ ቦታው ማለት ነው፣ ከፍተኛ የሆነ የምግብ እጥረት በአፍሪካ አህጉር ሊከሰት እንደሚችል የዓለም የምግብ ፕሮግራምና ረጂ ድርጅቶች WFPን ጨምሮ ብዙ መረጃዎች ይወጡ ነበር። ባለፈው ሳምንት አስታውሺ ከሆነ መቲ፣ ይህ ሞቅ ቀዝቀዝ የሚለው በተለይ እህሉን ወደ አውሮፓ ወደ አፍሪካ ሀገራት እንልካለን የሚለው ነገር ተስፋ ነበረው።
የመንግስታቱ ድርጅት ብለን እኛም ጠዋት ላይ ገብተን ስናወራ
ዋና ጸሐፊው እንደዚህ ያለ ተስፋ እንደነበራቸው፣ አሁን ግን ተስፋውን የሚያቀጭጭ ነገር እየታየ እንደሆነ ሶስቱ ሀገራት በተለይ የቱርክም የሩሲያም እንደዚሁም የኢራን ፕሬዚዳንት በመሀል አውሮፓ ንግግር ሊያደርጉ እንደነበረ ሰሞኑም ተነስቶ ነበረ። ግን ረብ ያለው ነገር የመጣ አይመስልበትም ነገር እየውና ትንሽ ሞቅ ቀዝቀዝ የሚለው ነገር አፋጣኝ የሆነ እልባት እስካልተሰጠው ድረስ ዓለም ላይ ያለውን የንግድና የፖለቲካ ሚዛን እያዛባው ስለሚሄዱ የሚያሳዩ መረጃዎች አሁንም ተጠናክረው ስለመቀጠላቸው የሚያሳብቁ ናቸው።
እውነት ነው። እንግዲህ ተመልካቾቻችን እኛ ይህን ጉዳይ ወቅታዊ ነው ብለን አንስተናል። ሌሎች መረጃዎችን ደግሞ ሊያደርሰን ናትናኤል ጸጋዬ እዚህ ስቱዲዮ ተገኝቷል።
ናቲ ጤና ይስጥልን ብለን ይመስገናለን።
እንዴት አደራችሁ?
የተለያዩ ጉዳዮችን ይዘሃል ብለን ተስፋ እናደርጋለን። እኛ የሩሲያና የዩክሬንን ጉዳይ አነሳን እንጂ የሀገር ውስጥ መረጃዎችም ይኖራሉ። እንጀምር።
እውነት ነው። ከሀገር ውስጥ መረጃዎች ነው የምንጀምረው። እንግዲህ በተለያዩ የምርምር ስራዎችን እየሰሩ ለሀገራዊ ችግሮች ሀገራዊ መፍትሄ የሚሰጡ ተመራማሪዎች ብቅ ብቅ እያሉ ነው የሚገኘው። በትናንትናው ዕለትም በተለያዩ ማህበራዊ ትስስር ገጾች ላይ በስፋት ሲዘገብ የቆየው ቅድም በዜና ዘገባ ላይም ስንከታተል የነበረው ለኢትዮጵያ የኢኮኖሚ ዋልታነቱን ዘንድሮም በድጋሚ ያረጋገጠ ነው። ከ1.4 ቢሊዮን ብር በላይ ገቢ በማስገኘት ማለት ነው። የቡና ላይ ይከሰት የነበረን የቡና አድርቅ የግንድ አድርቅ የተባለ በሽታን ለመከላከል የሚያስችል ሕክምና የምርምር ውጤት እዚሁ በሀገራችን መገኘቱን በሀገራችን ተመራማሪዎች ለመገኘት መቻሉን የተገኘው የተዘገበው ዘገባ ነው። እሱን ተመልክቶ እንግዲህ ይህን ዘገባ በተለያዩ ማህበራዊ ትስስር ገጾች ሀገራዊ የሆኑ ሚዲያዎችን በስፋት ሲዘግቡት የነበረ ነው። እኛም በዜናችን ይዘነው የነበረው መረጃ ማለት ነው። እንግዲህ ረጅም ዓመታትን የፈጀ ምርምር በማድረግ ተፈጥሯዊ የሆነ መፍትሄን ለእንደዚህ አይነት ችግሮቻችን ማፍለቅ የቻሉ የምርምር ስራዎችን እያወጡ ያሉ ተመራማሪዎች ሀገራችን አሁንም እንዳላት የሚያመላክት እንደሆነ ነው ይህ የሚያሳየው። እንግዲህ የምርምሩ ሀሳብ አፍላቂ በአዲስ አበባ ዩኒቨርሲቲ የባዮሎጂ ትምህርት ክፍል መምህርና ተመራማሪ የሆኑት ዶክተር ተስፋዬ አለሙ ናቸው ተብሏል። የኢዜአ ዘገባ ነው። እንግዲህ ይህ ዘገባ ከወጣ በኋላ በተለይ የኢኮኖሚያችን ዋልታ ነው ቡና እንደሚታወቀውና ይህ የግንድ አድርቅ የተባለው ህመም አይነት የቡናን የውስጠኛውን የግንዱን ክፍል በማድረግ ምርታማ እንዳይሆን የሚያደርግ በሽታ ነበረ። በተለያዩ አካባቢዎችም በሀገራችን ይህ ነገር እየተከሰተ በቡና ምርታችን ላይ አሉታዊ የሆነ ተጽዕኖ ሲያሳድር የነበረ እንደሆነም ይታወቃልና ለእንደዚህ አይነቱ ህመም እንግዲህ ከዚህ ቀደም የተለያዩ ኬሚካሎችን ከውጭ ሀገር በውጭ ምንዛሪ እየገዛን እያስገባን ነበር የምንጠቀመው። አሁን ግን ሀገራዊ የሆነ በፈንገስ የተገኘ የምርምር ውጤት እንደሆነ ነው የተገለጸው። እንግዲህ እንደዚህ አይነት የምርምር ስራዎች በስፋት ከተደረጉ የሀገራችንን ችግሮች በሀገራችን ባለሙያዎች ሀገራዊ በሆነ መፍትሄ ልንቀርፋቸው እንደምንችል የሚያመላክት እንደሆነም ነው በርካታ አስተያየት ሰጪዎች እነዚህ መረጃዎች ከወጡ በኋላ አስተያየታቸውን ሲሰጡ የነበረው።
የምርምር ስራዎች በነገራችን ላይ ሁሌም ማህበረሰብ ተኮር መሆን አለባቸውና ችግር ፈቺ መሆን ሲችሉ ወደ ተግባር ተለውጠው ለማህበረሰብም ለሀገርም ትልቅ አበርክቶ ሊኖራቸው እንደሚችል ይታመናል እና ይሄኛውም በጣም ትልቅ ግኝት ነው። በተለይ ማስፋት ቢቻል በጣም ብዙ ወጣቶች የምርምር ስራ አላቸውና እነዛን የምርምር ስራዎች ደግሞ ቦታና ጊዜ ሰጥቶ ማየት ቢቻል፣ እድል መስጠት ቢቻል ምናልባት ትልቅ ብለን ያስቀመጥናቸውን ችግሮች የምንፈታበት እጃችን ላይ የሚገኝ መፍትሄ ሊሆን ይችላል።
ትክክል ነው። እንግዲህ የተለያዩ ኬሚካሎችን ደግሞ በመጠቀም በተለይ እጽዋት የሰብል ምርቶቻችን ላይ የሚነሱ በሽታዎችን ለመከላከል የምንጠቀማቸው ኬሚካሎች ከስነ ምህዳር ጉዳት ጋር ተያይዞ በጣም በርካታ ቅሬታዎች፣ የተለያዩ የምርምር ውጤቶችም እንደዚሁ ችግር ስለመሆናቸው ሲነሱ ነበር። እንደዚህ አይነት ተፈጥሯዊ አማራጭ መፍትሄዎችን ይዘው አገር በቀል የሆኑ የሀገራችን ልጆች ደግሞ ሲመጡ ይበል የሚያሰኝ እንደሆነም ነው ሲገለጽ የነበረው። በተመሳሳይ ቀጣዩ መረጃችንም እንደዚሁ የሀገራችን ተመራማሪዎች እምቦጭን የሚያጠፋ የእንጉዳይ ዝርያ በምርምር ማግኘታቸውን የተመለከተ መረጃም እንደዚሁ ወጥቷል። እንግዲህ ምን ያህል ከጊዜ ወደ ጊዜ የሀገራዊ ችግሮችን መፍትሄ የሚሰጡ ኢትዮጵያውያን እየተበራከቱ ስለመምጣታቸው የሚያመላክት እንደሆነ ነው በርካታ አስተያየት ሰጪዎች እነዚህ መረጃዎች ላይ ሲወጡ አስተያየታቸውን ሲሰጡ የነበረው። እንግዲህ እምቦጭን መመገብ የሚችል፣ በመመገብ የሚያጠፋ የእንጉዳይ ዝርያ ነው በምርምር የተገኘው። ይህ የእንጉዳይ ዝርያ ደግሞ ለሰው ልጅ በምግብነት ሊውል እንደሚችልም ያሳያል መረጃውና እንደዚህ ስነ ምህዳሩ ሳይጎዳ ለሰው ልጅም የምግብ አገልግሎት የሚሰጥ፣ በስፋት ደግሞ በሀገራችን ሀገራዊ ዘመቻዎችም ተደርገው ሙሉ ለሙሉ ሊጠፋ ያልቻለውን የእምቦጭን አረም ሙሉ ለሙሉ ሊያስወግድ ይችላል በጊዜ ሂደት ተብሎ የታመነበት ምርምር ነው ይፋ የተደረገው። እንደዚህ አይነት ተስፋ ሰጪ የሆኑ ምርምሮች በስፋት ሊቀጥሉ እንደሚገባም በርካታ አስተያየት ሰጪዎች እነዚህ መረጃዎች ከወጡ በኋላና በማህበራዊ ትስስር ገጾች ላይ ከተሰራጩ በኋላ እንደዚሁ ያላቸውን አስተያየት ሲሰጡበት እንደነበረ ለማስተዋል ችለናል። እንግዲህ የእምቦጭ አረም እንደሚታወቀው ከጣና ትልቁ፣ በሀገራችን ትልቁ ሐይቅ የሆነው ጣናን ጨምሮ ሌሎች ሐይቆች ላይም በስፋት እየተከሰተ እየተስፋፋ የመጣ አረም እንደነበር ይታወቃል። እሱን ለማጥፋት በርካታ ምርምር ስራዎች፣ የተለያዩ ማሽነሪዎችም አረሙን ለማረም የሚያስችሉ ማሽኖች ከውጭ ሀገራት ገብተው ለመከላከል ጥረት ሲደረግ እንደነበር ይታወቃል። አሁን ደግሞ የሀገራችን ተመራማሪዎች በዚህ መልኩ መፍትሄ ያሉትን ይዘው መጥተዋል። እንግዲህ እሱ እንደው ውጤቱን በጊዜ ሂደት የምናየው ነው የሚሆነው። ወደ ቀጣዩ መረጃችን ስናልፍ ደግሞ ከ23 ዓመታት በኋላ ለመጀመሪያ ጊዜ የኢትዮጵያ መርከብ በኬንያ ሞምባሳ ወደብ ታይታለች። ይህ የሆነው እንግዲህ ከዚህ ከዛሬ 23 ዓመት በፊት አድማስ የተባለችው መርከባችን ነች በሞምባሳ መልህቋን ጥላ እንደነበረ የተገለጸው። አሁን ከ23 ዓመታት በኋላ ደግሞ ቀጠናዊ የንግድ ትስስርን ሊያጎላ በሚችል ሁኔታ የኬንያን ሸቀጦች በኬንያ የሞምባሳ ወደብ ላይ ከ23 ዓመት በኋላ ለመጀመሪያ ጊዜ ለማራገፍ መቻሏን ነው ይቺ መርከብ የተገለጸው። እንግዲህ ባሳለፍነው ሳምንት መጨረሻ ላይ ነው ጊቤ የተባለችው ንብረትነቷ የኢትዮጵያ የሆነው የመርከብ ኬንያን ጭነት ከኦማን ሱሁር ወደብ በመጫን ሞምባሳ ወደብ ገብታ ማራገፍ መጀመሯን የኢትዮጵያ ባህርና ትራንስፖርት ሎጂስቲክስ ድርጅት ያስታወቀው ማለት ነው። እንግዲህ ይህ ከኢትዮጵያ ሸቀጦች፣ የኢትዮጵያን ምርቶች ባሻገር ለቀጠናው ሀገራት፣ የጎረቤት ሀገራትም እንደዚሁ አገልግሎቱን በማስፋት አገልግሎት እየሰጠ እንዳለ የሚያሳይ እንደሆነም ነው የተገለጸው። እንግዲህ እስካሁን ከ2010 ዓመት በኋላ ኤርትራን ጭነት ከምጽዋ ወደብ ወደ ቻይና በማጓጓዝ እንዲሁም ደግሞ በሶማሌላንድ በርበራ እና በግብፅ በሳጋፋ እና ፖርት ሳይድ ወደቦች እንደዚሁ ድርጅቱ አገልግሎቱን እየሰጠ እንዳለም መረጃዎች ያሳያሉ ማለት ነው። እንግዲህ ይህ መረጃ እንደዚሁ በጣም ይበል የሚያሰኝ ነው፣ ጥሩ ነው የሚሉ በርካታ አስተያየቶች
ቀጠናዊ ትስስሩን በጣም ያጎለዋል። ከኢትዮጵያም ባለፈ የኢትዮጵያ የኬንያ ግንኙነት እንደዚሁም በቀጠናው ያሉ ሀገራት እርስ በርስ በንግድና በምጣኔ ሀብት እንዲተሳሰሩ ትልቅ እድል የሚሰጥ ይመስላል።
እውነት ነው። ይህንን ካለን ከውጭ ወዳገኘነው መረጃ ነው የምንሄደው። የዓለም ጤና ድርጅት የዝንጀሮ ፈንጣጣን የ monkey pox የምንለውን ወረርሽኝ አስመልክቶ መረጃዎችን ይፋ አድርጓል። ከ30 ሀገራት በላይ ወደ 550 የሚሆኑ በወረርሽኙ የተያዙ ሰዎች ሪፖርት መደረጉን የሚያመላክት መረጃ ነው ያወጣው። እንግዲህ ይህ በትክክል ለመጀመሪያ ጊዜ ከየት እንደተከሰተ ለማወቅ ያልተቻለው ነገር ግን ምዕራባውያኑ ከምዕራብና መካከለኛው አፍሪካ ወደ ሌሎች የዓለም ሀገራት ተሰራጭቷል እያሉ የሚሉት የወረርሽኝ ነው። እንግዲህ የኮቪድ ወረርሽኝ በዓለማችን ላይ ተከስቶ በጣም ከፍተኛ የሆነ ጉዳት አድርሶ አሁን መቀዛቀዝ ላይ ነው ያለው። ወረርሽኙ ወደ መጥፋቱ ነው የሚሉ መረጃዎች እየወጡ ነው። ነገር ግን በሀገራችን አሁንም ሰዎች እየተያዙ ነው። የሚሞቱ ሰዎችም እንዳሉ ይታወቃል፣ በኮቪድ ወረርሽኝ ማለት ነው። በዓለም ሀገራትም እንደዚሁ የተለያዩ ሪፖርቶች እየወጡ ነው። እሱን ተከትሎ ደግሞ አሁን የተከሰተው የዝንጀሮ ፈንጣጣ የተሰኘው ወረርሽኝ እንደዚሁ ከፍተኛ ጉዳት እያደረሰ አሁን ደግሞ ወደ 30 ሀገራት ላይ መዳረሱን የሚያመለክት መረጃ ነው የወጣው። እንግዲህ ይህ ወረርሽኝ በስፋት በዓለም ላይ እንደዚህ ቢከሰትም ነገር ግን በርካቶች ከሳምንታት በኋላ ያለምንም ተጨማሪ የሕክምና እርዳታ በራሳቸው እያገገሙ እንዳሉም የሚያመለክት መረጃ ወጥቷል። ነገር ግን ቫይረሱ ወደ ሕፃናትና ወጣቶች የሚሰራጭ በስፋት የሚሰራጭ ከሆነና እንደዚሁ ተዛማች የሆኑ በሽታዎች የተጠቁ ሰዎችን የሚይዝ ከሆነ ባህሪውን በመቀየር ሕይወትን እስከ ማሳጣት ሊያደርስ ወደሚችል ደረጃ ሊያድግ እንደሚችልም መረጃዎች ያሳያሉ። እንግዲህ
የእኛ አኗኗርም ደግሞ እርስ በርሳችን በጣም የተጠጋጋነን ኢትዮጵያውያን ብቻ ሳይሆን አፍሪካውያን በባህላችንም አኗኗራችን ከኢኮኖሚውም ጋር ተያይዞ በጣም የተጠጋጋ ነውና አብዛኞቹ በቫይረስ አሁን እየተከሰቱ ያሉት እነዚህ ወረርሽኞች ደግሞ ንክኪን የማይፈቅዱ በጣም ርቀትን የሚያበረታቱ ናቸውና ምናልባት የአኗኗር ሁኔታችን በራሱ ተጽዕኖ እያሳደረ ያለም ይመስላል። ከዛ ውጪ ሰሞኑንም ጋና ውስጥ ገዳይ የተባለ አንድ ከኢቦላ ጋር የሚመሳሰል ወረርሽኝ ስለመከሰቱ እየተነገረ ነበርና እንግዲህ አስቀድሞ መጠንቀቁ ነው፣ ያው አያድርስ ነው የሚባለው። በእርግጥ አስቀድሞ መጠንቀቁ ግን ትልቁ ጉዳይ ይሆናል ማለት ነው።
ትክክል ነው። እንግዲህ በሀገራችን እስካሁን ድረስ የዝንጀሮ ፈንጣጣ በሽታ ምንም አይነት ሪፖርት እንደሌለም የጤና ሚኒስቴር ከዚህ ቀደምም በተለያዩ መረጃዎቹ ሲያስታውቅ ነበረ። ነገር ግን አሁንም ከየትኛውም አይነት በሽታ አስቀድሞ መጠንቀቅ እጅግ በጣም አስፈላጊ እንደሆነ እኛም እምነታችን ነው። እንግዲህ ለዛሬ ያስኳቸው መረጃዎች ይህን ይመስላሉ።
እናመሰግናለን።
አመሰግናለሁ። መልካም ቀን።
ተመልሰናል። የተወደዳችሁ አብራችሁን ስላላችሁ አብዝቶ ደስ ይለናል። ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘውን የዛሬ ሐሙስ ጤና ይስጥልኝ ኢትዮጵያን እየተከታተላችሁ ነው። ዕለቱን በታሪክ ዛሬ ከተከሰቱ አበይት ዓለም አቀፍና ሀገራዊ ጉዳዮች መካከል የመረጥነውን ልናጋራቸው ነው።
እውነት ነው። እንግዲህ መለስ ብለን ታሪክን እናጋራችኋለን። በሊቢያና በግብጽ መካከል የተካሄደው አጭር ጦርነት ልክ በዛሬው ዕለት እንደነበረ ይነገራልና ተከታዩ የመሀሪ አለሙ ዘገባም ይህንኑ ታሳቢ ያደረገ ነው። ተከታትለን እንመለስ።
እንደ አውሮፓውያን አቆጣጠር ጁላይ 21 1977 በግብፅና ሊቢያ መካከል የተደረገው የአራት ቀን ጦርነት በታሪክ አጭሩ ጦርነት በመባል ይታወቃል። የወቅቱ የሊቢያው ፕሬዝዳንት የነበሩት ሙአመር ጋዳፊ ግብፅና ሊቢያ እንደ አንድ ሀገር እንዲመሰረቱ ያቀረቡትን ሀሳብ በግብፅ የወቅቱ ፕሬዝዳንት አንዋር ሳዳት ውድቅ መደረጉ የጦርነቱ ምክንያት ሆኗል። የያኔው የሊቢያው ፕሬዝዳንት ሙአመር ጋዳፊ የግብፅ ፕሬዝዳንት ከስልጣን ለማውረድ ተቃዋሚዎችን ሲያደራጁና ገዳይ ቡድኖችን ሲያሰማሩ የነበሩ በመሆኑ ግብፅም ጋዳፊን ለማዳከም የአጸፋ ምላሽ በመስጠቷ ጦርነቱን የግድ ማድረጉ ይነገራል። የጦርነቱ መነሻ የሊቢያው መሐመድ ጋዳፊ ወታደሮችን ወደ ግብፅ ድንበር በመላክ ከድንበር ጠባቂዎች ጋር መጋጨት ጀመሩ። አንዋር ሳዳት በርካታ ወታደሮችን ወደ አካባቢው በማዛወር የአጸፋ ምላሽ የሰጡ ሲሆን የግብፁ ጀኔራል ስታፍ ጋዳፊን ከስልጣን ለማውረድ ወረራ ለማድረግ እቅድ እንደነበረውም ይፋ አድርጓል። በድንበሩ አካባቢ ግጭት ተባባሰ። እንደ አውሮፓውያን አቆጣጠር በ1977 የሊቢያ ታንክ ሻለቃ አንድ የግብፅ ከተማን መውረር እንደቻለ ታሪክ ያስታውሳል። የሁለቱ ሀገራት ግንኙነት ለ4 ቀን ውጥረት ውስጥ የነበረ ቢሆንም መደበኛ ስምምነት ሳይደርሱ ሁለቱ ሀገራት ጦራቸውን ከድንበር እንዳስወጡ ታሪክ ይናገራል። ሁለቱ ሀገራት ጦርነቱን የጀመሩት ሐምሌ 14 እንደ አውሮፓውያን አቆጣጠር ጁላይ 21 1977 ልክ በዛሬው ዕለት እንደነበር ታሪክ ያስታውሳል።
ተመልሰናል ተመልካቾቻችን። ጤና ይስጥልን ኢትዮጵያ አሁንም ይቀጥላል። እስከ ረፋድ 2 ሰዓት ከ30 ድረስ አብራችሁን እንድትዘልቁ እንጋብዛለን። ወደ ስፖርታዊ ጉዳዮች ነው የምናቀናው። ዛሬ ማለዳ ላይ በተካሄደ ውድድር በተለይ በ3000 ሜትር መሰናክል ሴቶች ውድድር ላይ ኢትዮጵያ ብርና ነሐስ ማምጣት ችላለች እና ይህ ትልቅ ድል ነው። በዚህ ውድድር በጣም ኢትዮጵያ ትልልቅ ድሎችን ነው እያስመዘገበች ያለችው። አትሌቶቻችን አልተቻሉም።
እውነት ነው። ዘንድሮ እንደውም በጣም ከፍ ያሉ የሜዳሊያ የወርቅ ሜዳሊያዎች የተመዘገቡበት ይመስላል። እንደውም ብዙ ኢትዮጵያውያን እንደገና አሰባሰቡን የሚል ነገር የኢትዮጵያ ሰንደቅ ዓላማ ከፍ ያለበት
እውነት ነው። በጣም ቢያንስ አንድ ላይ የምናጨበጭብበት ትልቅ አጋጣሚም እየተፈጠረልን ነው። እንደ ሀገር ሀሳቦች እየተነሱ ነው።
በጣም ደስ የሚል ስሜት ነው ያለው፣
ለማንኛውም ይህንና ሌሎች ስፖርታዊ መረጃዎችን ሊያደርሰን ሰለሞን አባቦ እዚህ ስቱዲዮ ተገኝቷል። እንደምን አደርክ?
እንደምን አደራችሁ መታሰቢያና ሰለሞን።
ሞክሼዎች ናችሁ ለካ። እሺ፣ ምን ምን ጉዳዮች አሉ?
አስቀድማችሁ ያነሳችሁት በጣም ትልቅ ድል ነው። ምናልባት በዓለም ሻምፒዮና ዞር ብለን ከምናስታውሳቸው ውድድሮች መካከል ስኬታማ ይባላል ብዬ አስባለሁ። የኦሪገን ውድድርና 11 ሰዓት ከ40 ላይ በተደረገ ውድድር ነው የብርና የነሐስ ሜዳሊያ ባልጠበቀ ዘርፍ ብዬ አስባለሁ። 3000 ሜትር መሰናክል ሴቶች ብዙ ጊዜ የኬንያውያን የባህል ስፖርት ተደርጎ ይቆጠራልና ግን ከሶስቱ ሜዳሊያ ወጥታለች ኬንያ። ለማንኛውም በትውልድ ኬንያዊት የሆነች አትሌት ለካዛኪስታን የወርቅ ሜዳሊያ አስገኝታለች። የ5000 ሜትር ሴቶች ማጣሪያም ተደርጓል። ሶስቱም አትሌቶች ወደ ፍጻሜ አልፈዋል። ሌሊት ለተደረገ ውድድር ነው። በ800 ሜትር ወንዶች ደግሞ ሁለት አሳትፈን አንድ አትሌት ወደ ግማሽ ፍጻሜ ያሳልፈናል። እነዚህና ተጨማሪ ጉዳዮችን እያነሳን እንቆያለን። አስቀድመን ግን የስፖንሰራችን የህብረት ባንክ ማስታወቂያ ተከታትለን እንመለሳለን።
መልካም።
በእድገት ጎዳና ሲሰማሩ ያሰቡትን አድምጠን በሰላም እንሰራለን። ለሁላችን የተመቸ አማራጭን አሰናዳን። እንደ ወዳጅ ልንጋራ ስራውን ስራችን ብለን ያሰቡትን በእውን ያዩታል። በዋዲያ አደራ ያስቀምጡ። በሐሳብ ያሰፈሩት፣ ስኬት ብለው ያስቀመጡት፣ ጉልበት ጊዜውን የሰጡት ስራውም አድሮ ይሳካል። የደከሙበት ያፈራል፣ የተለሙትም ይሳካል። በሼሪያው በፈቀደው ከወለድ ነጻ የባንክ አገልግሎት በመጠቀም ሰርተው ያትርፉ። ለህልም ስኬቶ በጋራ እንሰራለን። የተሻለ ነገን በህብረት እንገንባ። ህብረት ባንክ።
ተመልሰናል። ሰለሞንና መታሰቢያ፣ አስቀድመን የኦሪገኑን የዓለም አትሌቲክስ ሻምፒዮና የዛሬውን ውጤት እያነሳን እንቀጥል። ቀደም ሲል እንዳነሳነው ተጨማሪ ሜዳሊያዎችን ኢትዮጵያ በኦሪገኑ የዓለም ሻምፒዮና ላይ ማሳካት ችላለች። 11 ሰዓት ከ40 ላይ ነው የ3000 ሜትር መሰናክል ሴቶች ፍጻሜ ውድድር የተከናወነው። እንግዲህ በሁለት አትሌቶች ተወክላ ነበር፣ በወርቋ ጌታቸውና በመቅደስ አበበ። የብርና የናስ ሜዳሊያው በወርቋ ጌታቸውና በመቅደስ አበበ አማካኝነት ተገኝቷል። ወርቋ ጌታቸው 8 ደቂቃ ከ54.61 በሆነ ሰዓት የኢትዮጵያን ሪከርድ በማስመዝገብ ነው በምስሉ ላይ እንደምንመለከተው ማሸነፍ የቻለችው። በእርግጥ ይሄ የወንዶቹ ውድድር ነው። ምስሉን ወደ በኋላ የምንመለስበት ይሆናል እና የኢትዮጵያን ሪከርድ በማስመዝገብ ጭምር ነው ወርቋ ጌታቸው ማሸነፍ የቻለችው። የብር ሜዳሊያ አሸናፊ ናት። መቅደስ አበበ ወጣቱ አትሌት በጣም ድንቅ አቅም ነበራት ዛሬ በነበረው ውድድር ላይና ምናልባት የመጨረሻዎቹ ዙሮች ላይ መምጣቷ የናስ ሜዳሊያ እንድትሸለም አድርጓት ሊሆን ይችላል እንጂ በእርግጥም ለወርቅና ለብር ልንጠብቃት እንችላለን ብዬ አስባለሁኝና በትውልድ ኬንያዊት የሆነችውና ለካዛኪስታን የምትሮጠው ኖራ ጄሪቶ በ8 ደቂቃ ከ53.02 በሆነ ሰዓት በርቀቱ የዓለም ሻምፒዮና ሪከርዱን በማስመዝገብ ጭምር ማሸነፍ ችላለች። ለማንኛውም ዛሬ ባስመዘገብነው ሁለት ተጨማሪ ሜዳሊያ ኢትዮጵያ 3 ወርቅ፣ 4 ብርና 1 ናስ በድምሩ 8 ሜዳሊያዎችን በማሳካት አስተናጋጇ አሜሪካን ተከትለን ከዓለም ሁለተኛ ከአፍሪካ ደግሞ ቀዳሚውን ደረጃ ይዘን ነው የምንገኘው። በጣም ትልቅ የሚባል ስኬት ነው። ከዚህ ቀደም በነበሩ የዓለም ሻምፒዮናዎች ላይ ተቀናቃኛችን ኬንያ ብልጫውን ትወስድ ነበርና ይሄኛው የዓለም ሻምፒዮና ግን በደንብ ልዩነቱን ያሰፋንበት ይመስለኛል። ዩኤስኤ 6 ወርቅ፣ 5 ብርና 8 ናስ በድምሩ 19 ሜዳሊያዎችን በማሳካት በሜዳሊያ ሰንጠረዡ በቀዳሚነት ቦታ ላይ ተቀምጣ ትገኛለች። ዓለም ሻምፒዮና መርሃ ግብሮችን እናንሳ። ዛሬ ኢትዮጵያውያን አትሌቶች የሚሳተፉባቸው ሶስት ውድድሮች ይከናወናሉ። ቀደም ሲል የ5000 ሜትሩን የሴቶች ፍጻሜ እንጠብቀዋለን፣ ሜዳሊያ እናገኝበታለን ብለን ግምት አስቀምጠናል እና ሌላኛው ምናልባት ሊጠበቅ የሚችለው የ5000 ሜትር የወንዶች ፍጻሜ የሚሆናልና አስቀድሞ ግን የማጣሪያ ውድድር ዛሬ ይከናወናል። 10 ሰዓት ከ10 ላይ አራት አትሌቶችን ኢትዮጵያ የምታካፍል ይሆናል። በዚህ ውድድር ላይ ያው ሙክታር እድሪስ ያለፈው የዶሃ ውድድር አሸናፊ ስለነበረ ድል አግኝቶ በዚህኛው የኦሪገን ውድድር ላይ የሚሳተፍ ነው የሚሆነው። ከዛ ባሻገር ግን ሰለሞን ባረጋ በ10,000 ሜትር በኦሪገን ውድድር ላይ አልተሳካለትም ማለት አራተኛውን ነው የጨረሰው። ስለዚህ ያለበትን ቁጭት የሚያካክስበት ውድድር ምናልባት የ5000 ሜትር የወንዶች ውድድር ይሆናል ተብሎ ይጠበቃል። በሪሁ አረጋዊ ነበር አስቀድሞ ምርጫ ውስጥ የነበረው፣ ነገር ግን ድካም ነበረበት በሚል ጥላሁን ኃይሌ ተጠባባቂ የነበረው አትሌት ወደዚህኛው የ5000 ሜትር እንዲመጣ ተደርጓል ከተጠባባቂነት። ከዛ ባሻገር ዮሚፍ ቀጀልቻ ሌላኛው ጠንካራ አትሌት ነው፣ ይሳተፋል። በአራት አትሌቶች ኢትዮጵያ በ5000 ሜትር ዛሬ 10 ሰዓት ከ10 ላይ በሚደረገው ማጣሪያ የምትወከል ይሆናል። አስቀድሞ ለሊት 9 ሰዓት ከ10 ላይ በ800 ሜትር ሴቶች ማጣሪያ ድርቤ ወልተጂና ሀብታም አለሙ ኢትዮጵያን የሚወክሉ ይሆናል። ሀብታም አለሙ ተደጋጋሚ በዓለም ሻምፒዮናዎች ላይ የመሳተፍ ልምድ እንዳላት የምናስታውሰው ነው። ሌሊት 11 ሰዓት ከ10 ላይ ደግሞ በ800 ሜትር ወንዶች ግማሽ ፍጻሜ ትናንት ማለፍ የቻለው ከአምስተኛው ምድብ ቶሎሳ ቦዲና በግማሽ ፍጻሜው ኢትዮጵያን የሚወክል ነው የሚሆነው። ከዓለም ሻምፒዮና መረጃዎቻችን ወጣ እንበልና ወደ እግር ኳሱ እንለፍ። በቻን አፍሪካ ዋንጫ ማጣሪያ ላይ ይካፈላል የኢትዮጵያ ወንዶች ብሔራዊ ቡድን ትናንት ወደ ታንዛኒያ ዳሬ ሰላም አቅንቷል። ምናልባት ሜዳው ላይ ማከናወን ነበረበት አንደኛውን የማጣሪያ ጨዋታ፣ ነገር ግን ሁለቱም ተጋጣሚዎች ደቡብ ሱዳንና ኢትዮጵያ ከሜዳ ጥራት ጋር በተያያዘ በካፍ እገዳ ተጥሎባቸዋልና ስለዚህ በገለልተኛ ሜዳ ነው ኢትዮጵያ ብሔራዊ ቡድን ጨዋታውን እያከናወነ የሚገኘው። የመጀመሪያው የቻን አፍሪካ ዋንጫ የማጣሪያ ጨዋታ ነገ ይከናወናል በዳሬ ሰላም ዓለም አቀፍ ስታዲየም። ሁለተኛው ጨዋታ ደግሞ ሐምሌ 21 ነው የሚከናወነው። ሁለቱም ስለተቀጡ የደርሶ መልስ ጨዋታቸውን እዛው በዳሬ ሰላም የሚያከናውኑ ይሆናል ማለት ነው። 23 ተጫዋቾችን አስቀድሞ ጥሪ አድርገውላቸው እንደነበር ይታወሳል አሰልጣኝ ውበቱ አባተ። ከእነዚህ ውስጥ አማኑኤል ዮሐንስ፣ ዳዋ ሁቴሳና መለዮ መጠነኛ ጉዳት እንደነበረባቸው አሰልጣኙ አንስተዋል። ግን የነበራቸው የልምድ ጊዜ በጣም ጥሩ እንደነበር ገልጸዋል። በሞሮኮ በአልጄሪያ አስተናጋጅነት ነው የ2022 ውድድር የሚከናወነው። ለማንኛውም ነገ የኢትዮጵያ ብሔራዊ ቡድን ከደቡብ ሱዳን አቻው ጋር የመጀመሪያ ቻን አፍሪካ ዋንጫ የማጣሪያ ጨዋታውን የሚያከናውን ይሆናል ማለት ነው። መልካም እድል እንዲገጥመው ነው የምንመኘው። ምናልባት አጭር መረጃ በመጨረሻ ላንሳና ልሰናበት። የዘንድሮ የውድድር ዓመት የካፍ የዓመቱ ምርጦች ዛሬ ይደረጋሉ። በሞሮኮ ይፋ ይሆናሉ ተብሎ ይጠበቃል። በተለያዩ ዘርፎች ትናንት የአፍሪካ እግር ኳስ ኮንፌዴሬሽን እጩዎችን ይፋ አድርጓል። እጩዎችን ለመግለጽ ያክል በወንዶቹ የዓመቱ ምርጥ ተጫዋቾች ሞሐመድ ሳላ፣ ሳዲዮ ማኔና ግብ ጠባቂ ኤድዋርድ ሜንዲ ተመርጠዋል። መሐመድ ሳላህ ምናልባት በክለቡ የሀገር ውስጥ ሁለት ዋንጫዎችን ማሳካት ችሏል። ነገር ግን ሳዲዮ ማኔና ኤድዋርድ ሜንዲ በሀገራቸው ሴኔጋል በጣም ስኬታማ ጊዜ እንደነበራቸው እናስታውሳለን። ለአሸናፊነቱም ግብ ጠባቂው ሜንዲና አጥቂው ሳዲዮ ማኔ ከፍተኛውን ግምት አግኝተዋል። የዓመቱ ምርጥ ወጣት ተጫዋች ሃኒባል ሚጅቢሬ፣ ካሪም ኮናቴና ፔፔ ማታር ናቸውና ፉክክሩ በእነዚህ መካከል ይሆናል ተብሎ ይጠበቃል። የዓመቱ ምርጥ አሰልጣኝ ደግሞ አሊ ሲሴ፣ ካርሎስ ኬሮዥ እና ዋሊድ ዋይዳድ ናቸውና ምናልባት አሊ ሲሴ ከሴኔጋል ብሔራዊ ቡድን ጋር የአፍሪካ ዋንጫ ሻምፒዮን መሆናቸውን ተከትሎ ለአሸናፊነቱ ቅድሚያ ግምቱን ያገኙት አሰልጣኝ ናቸው። የዓመቱ ምርጥ ብሔራዊ ቡድን ለመባል ደግሞ ሴኔጋል፣ ግብፅና ካሜሮን ተፎካካሪ መሆናቸውን ካፍ አሳውቋል። ሴኔጋል የአፍሪካ ዋንጫ ሻምፒዮን መሆኗ ተከትሎ ለአሸናፊነቱ ቅድሚያ ግምቱን አግኝታለች። ወደ ኳታሩ የዓለም እግር ኳስ ዋንጫ ማለፏ የሚታወስ ነው። ለጤና ይስጥልኝ ኢትዮጵያ የዋስኮቾ ስፖርታዊ ጉዳዮች ይህን ይመስላሉ። ሰለሞንና መታሰቢያ አመሰግናለሁ።
እኛም እናመሰግናለን። መልካም ቀን።
መልካም ጊዜ።
አሁን ደግሞ መግቢያችን ላይ ጠብቁን ወዳልንበት በትንታኔ ወደምንመለከተው አንደኛው የሀገር ውስጥ መረጃችን ነው የምንሻገረው። ክረምት ላይ ነው የምንገኘው። ክረምት ሲነሳ ደግሞ የበጎ ፈቃድ አገልግሎቶች እዚህም እዛም በስፋት ይስተዋላሉ ኢትዮጵያ ውስጥና በጎነት ሲባል ከስያሜው ጀምሮ ራሱ መስጠትን ማድረግን የሚያመላክት ነው። ስለዚህ ወጣቶች በተለይ ተማሪዎች የእረፍት ጊዜያቸው ላይ ነው የሚገኙት። ይህንን የእረፍት ጊዜያቸውን ደግሞ ካላቸው ጊዜ ላይ ለሌሎች በማካፈል ጉልበታቸውን፣ እውቀታቸውን እያጋሩ የሚደግፉበትም ወቅት ነው የክረምት ወቅት። ከዚሁ ጋር የተገናኘ ጉዳይ ነው የምናነሳው።
የበጎ ፈቃድ አገልግሎት በየዓመቱ ክረምት ላይ በእኛ ሀገር ተጠናክሮ መቀጠሉን የሚያመላክቱ ብዙ መረጃዎች አሉ። ከኛ አልፎ ድንበር ተሻጋሪ እንደዚሁም ደግሞ አካባቢዎችን ተሻጋሪ የአንዱን ባህል አንዱ የአንዱን ትውፊት አንዱ እንዲወርስ በሚል ከአማራ ክልል ወደ ትግራይ፣ ከትግራይ ክልል ወደ ኦሮሚያ፣ ከኦሮሚያ ክልል ወደ ደቡብ እንዲህ ሲሰራ ቆይቷል አይደለ? አሁንም የዚያ extension አንድ ጉዳይ ልናጋራችሁ ነው። የክረምት የበጎ ፈቃድ አገልግሎት እንግዲህ በተለያዩ አካባቢዎች ላይ የከፍተኛ ትምህርት ተቋማት ተማሪዎች ክረምት ሲመለሱ ያው ከነሱ በታች በደረጃ ያሉ ተማሪዎችን የማስተማሩ ነገር ሁልጊዜም እኛም ያለፍንበት እንደዚህ አይነት ስራ ሰርተሽ አታውቂም? እኔ ሰርቼ አውቃለሁ።
ክረምት ላይ አላውቅም።
በጣም የዩኒቨርሲቲ ተማሪ እያለሽ?
አዎ፣ እኔ በአጋጣሚ የተማርኩበት ዩኒቨርሲቲ ሰመራ ዩኒቨርሲቲ ነበርና የክረምት ወቅታችን እንደሌላው ዩኒቨርሲቲ ክረምት ላይ መተን እዚህ የምናርፍበት አጋጣሚ ብዙ አልነበረም። አዎ፣ ዘግይተን ነበር የጀመርነው። ስለዚህ 15 ቀን ወይ አንድ ሳምንት እረፍት ትኖራለች። በጣም ሩቅ ነው። እዛው የምናሳልፍበት ጊዜ ሰፊ ነበርና እዚህ ነገር ውስጥ ማለፍ መቻል መታደል ነው። በነገራችን ላይ
መታደል ነው። ማህበረሰብን መርዳት፣ ማህበረሰብን ወገንን ማሻገር በመልካም ፈቃድ በመልካም በራስሽ ተነሳሽነት የምታደርጊው እንደመሆኑ መጠን ያለማንም ወትዋችና ቀስቃሽ ማህበረሰቡን መርዳት የሚል ነው። በዚህ በአዲስ አበባ እንግዲህ በቀራኒዮ መድኃኔዓለም አጸደ ሕፃናት የመጀመሪያ ደረጃ ትምህርት ቤት በክረምት የበጎ ፈቃድ የማጠናከሪያ ትምህርት እንግዲህ ከ800 በላይ የሚሆኑ ተማሪዎች ተጠቃሚ እየሆኑ ነው የሚል ነው። ይሄን ስናነሳ በሌላው የሀገራችን አካባቢዎችም ቢሆን ተጠናክሮ የመቀጠሉን ያክል አንዱ ማሳያ አድርገን ማንሳታችን ነው።
እውነት ነው። እነዚህ 800 ተማሪዎች ታዲያ ይህንን የማጠናከሪያ ትምህርት እያገኙ የሚገኙት በበጎ ፈቃደኛ ሌላ ወጣት ተማሪዎች የከፍተኛ ትምህርት ተቋም ተማሪዎች አማካኝነት ነውና ያላቸውን እውቀት ለእነዚህ ከታች ለሚመጡ ታዳጊ ህጻናት እያጋሩ ነው የሚገኙት በበጎ ፈቃድ። ይህን የተመለከተ ዘገባ ነው በቀጣይነት የምናደርሳችሁ ተመልካቾቻችን። ዛማኑኤል መንግስቱ ነው ያዘጋጀው።
በመደ ወላቦ ዩኒቨርሲቲ የአራተኛ ዓመት የሲቪል ኢንጂነሪንግ ተማሪ የሆነው ዮናታን ሳሙኤል በቀራኒዮ መድኃኔዓለም አጸደ ሕጻናትና የመጀመሪያ ደረጃ ትምህርት ቤት የክረምት በጎ ፈቃድ የማጠናከሪያ ትምህርት ለተማሪዎች እየሰጠ ይገኛል። የበጎ ፈቃድ የማጠናከሪያ ትምህርት ሲሰጥ የመጀመሪያው እንደሆነ የሚናገረው ዮናታን ሌሎች ወጣት ዩኒቨርሲቲ ተማሪዎችም በጎ አድራጎት አገልግሎት ላይ እንዲሳተፉ ጥሪውን ያቀርባል።
በበጎ ፈቃድ ይሄ የመጀመሪያ ጊዜ ነው። ማለት ከዚህ በፊት ላይ ሀሳቡ ነበር፣ እንግዲህ ለመጀመሪያ ጊዜ ነው። ተማሪዎች እንዲሁም እኔ የጠበቅኩት ትንሽ ያስቸግሩኛል አይነት ነገር ነበረ።
እንደውም በጣም በፍቅር ነው የተቀበሉኝ። እኔ እንደውም መጀመሪያ ምድቤ ሰባተኛና ስምንተኛ ክፍልን ለማስተማር ነበረ። ግን የልጆችን ፍቅር ሳይ እዚሁ ይሻለኛል ብዬ ነው አምስተኛና ስድስተኛ ክፍል ላይ የቀረሁት። ያው ሁላችንም እናውቃለን፣ ያው ቁጭ ብለን ነው ክረምቱን የምናሳልፈው። ይህንን ነገር ከሚያደርጉ በበጎ ፈቃድ ቢያሳልፉት፣ ያው ታናናሾቻችንን ማገዝ ስለሆነ ቢያሳልፉት በጎ ነው ብዬ አስባለሁ።
በተመሳሳይም በትምህርት ቤቱ የበጎ ፈቃድ አገልግሎት ስትሰጥ ያገኘናት በቅድስተ ማርያም ኮሌጅ የሁለተኛ ዓመት የማኔጅመንት ተማሪ የሆነችው ቤዛዊት ደስታ የዮናታንን ሀሳብ ትጋራለች።
እኛ ወጣቶች አዲስ ያሉትን ልጆች እኛ ራሳችን መቅረጽ እስካልቻልን ድረስ ነገ ትውልዱን የመናገር መብት የለንም። ስለዚህ አሁን ላይ ያሉትን ህፃናት እንደምንፈልገው አድርገን አስተካክለን አርአያ እንዲኖራቸው አድርገን መቅረጽ እንችላለን እና በማንኛውም ነገር ውስጥ በበጎ አድራጎትም ቢሆን በፈቃደኝነትም ህፃናትንም ሆነ ትልልቅ ሰዎችን ደግሞ በመርዳት የተሻለ ትውልድ መፍጠር እንችላለን ብዬ አምናለሁ።
በክረምት የበጎ ፈቃድ ማጠናከሪያ ትምህርት ከአራተኛ ክፍል አንስቶ ተጠቃሚ እንደሆነች የስምንተኛ ክፍል ተማሪዋ ሳምራይት ከበደ ትናገራለች።
ከአራተኛ ክፍል ጀምሮ አራትም አምስት ላይም ተምሬያለሁ። ስድስት ያው የኮቪድ እንትን ስለነበረ አልነበረም የበጎ ፍቃድ አገልግሎት። ከዛ አሪፍ ነበር። አራተኛ ክፍልም አምስትም ተምሬያለሁኝ። እነሱ የተሻለ እውቀት አላቸው። ምክንያቱም የዩኒቨርሲቲ ተማሪዎች ናቸው። በጣም ትኩስ የሆነ ኃይል ስላለ እነሱ ጋር በደንብ እያስተማሩ ነው ማለት ነው።
በአዲስ አበባ በተያዘው ክረምት ሰባት የበጎ ፈቃድ መርሃ ግብሮች ታቅደው ወደ ስራ የተገባ ሲሆን ከነዚህም መርሃ ግብሮች ውስጥ መካከል አንደኛው የክረምት ማጠናከሪያ ትምህርትና ስልጠና ነው። በዚህም መርሃ ግብር 100,000 ተማሪዎች ተጠቃሚ ይሆናሉ ተብሎ ሲታመን ይህንንም ለማስቻል 1500 በጎ ፈቃደኛ አስተማሪዎች ወደ ማስተማሩ ገብተዋል። ትምህርት ቤቱ በሚሰጠው የክረምት በጎ ፈቃድ ማጠናከሪያ ትምህርት መርሃ ግብር ከ13 በላይ በጎ ፈቃደኛ አስተማሪዎች እየተሳተፉ ሲሆን በዚህም ከ800 በላይ ተማሪዎችን ተጠቃሚ ማድረግ ተችሏል።
በክረምት መርሃ ግብር አጠቃላይ ወደ ከ800 በላይ ተማሪዎችን መመዝገብ ችለናል። እነዚህን የሚያስተምሩም ደግሞ በጎ ፈቃደኛ መምህራኖች ከተለያዩ ዩኒቨርሲቲ ተመርቀው የመጡ ትምህርት ላይ ያሉ በጎ ፈቃደኛ ተማሪዎችን ከ13 በላይ መመዝገብ ችለናል ማለት ነው።
በኮልፌ ቀራኒዮ ክፍለ ከተማ በወረዳ 8 በዘንድሮ የክረምት በጎ ፈቃድ አገልግሎት መርሃ ግብር ከ208 በላይ ወጣቶች ተመዝግበው በተለያዩ የበጎ ፈቃድ አገልግሎት ውስጥ በመሳተፍ ላይ ናቸውም ተብሏል።
ተመልሰናል። እዚሁ ጉዳይ ላይ እንቆያለን። የተወደዳችሁ ይህን የክረምት የበጎ ፈቃድ አገልግሎት እንግዲህ በሁሉም የሀገራችን አካባቢ ተጠናክሮ የሚቀጥልበትን ነገር ለማሳየት ያክል ዛማኑኤል ያቀረበልን ዘገባ ነበር ወደ እናንተ ያሻገር ነው። እናመሰግናለን ባልደረባችን። እንግዳ ጋብዘናል። የተወደዳችሁ እንግዳችን አቶ ሙሰማ ጀማል የህብረተሰብ ተሳትፎና የበጎ ፈቃድ ማስተባበሪያ ኮሚሽን ምክትል ኮሚሽነር ናቸው። መጠነኛ ቆይታ ይኖረናል።
ጤና ይስጥልን። እንኳን ደህና መጡ ወደ ስቱዲዮአችን።
አመሰግናለሁ።
የክረምት የበጎ ፈቃድ አገልግሎቶች በተለያዩ ዘርፎች ላይ እየተከናወነ እንደሆነ ይታወቃል። እኛ ቀደም ሲል ያነሳነው በተለይ ከፍተኛ ትምህርት ተቋም ተማሪዎች ለሌሎች ታዳጊ ተማሪዎች እያደረጉ ያለውን የእውቀት ሽግግር ለማሳየት ነው የሞከርነውና አጠቃላይ ያለው እንቅስቃሴ ምን ይመስላል? በዚህ ረገድ የሰው ተሳትፎስ እስከምን ድረስ ነው?
መልካም፣ እንግዲህ የክረምት በጎ ፍቃድ ያው ከበጋ በጎ ፍቃድ ስራችን ማጠናቀቂያ በኋላ አመቱን ጠብቆ የሚመጣ season ኑን ለሁለት ከፍለን እውቀት ያላቸው ጉልበት ያላቸው ሰዎች በአግባቡ የምናስተናግድበት አሰራር እንዲኖር ለሁለት season ተከፍሎ ነው እየተሰራ ያለው። በጎነት ወቅት የሚጠይቅ ጉዳይ ስላልሆነ ማለት ነው። በየትኛው ወቅት በጎ መስራት ይቻላል። ግን ደግሞ ከትምህርት መርሃ ግብሩ ጋር ተያይዞ የምናይ ከሆነ በክረምት ላይ በጣም በርካታ መምህራን በትምህርት የሚሳተፉ ካልሆነ በስተቀር አካባቢያቸው ላይ የሚቆዩበት እንዲሁም ደግሞ በዩኒቨርሲቲ ውስጥ የመጨረሻ ዓመት ተማሪና እንዲሁም ተመራቂ የሆኑ ተማሪዎች በስፋት የሚገኙበት እንደመሆኑ የክረምት ማጠናከሪያ ትምህርት ቅድም ኃይለ ኢየሱስ ታነሳ እንደነበር በጣም ብዙዎቻችን ያለፍንበት በመማርም በማስተማርም ጭምር በጣም ብዙ ወጣቶች ያለፉበት ነውና ይህን መርሃ ግብር በዚህ ዓመት በተጠናከረ መልኩ ይዘን እየሄድን ያለ ነው። አዲስ አበባ ላይ እንግዲህ ባሉን በጣም የተሻለ ናቸው ህብረተሰቡ ጋር መሀል ላይ ገብቷል የምንላቸው 125 ያህል ትምህርት ቤቶች ተለይተዋል ቀድሞውኑ ማለት ነው። በእነዚህ ከትምህርት ቢሮ ጋር በጋራ ሆነን በምንሰራው 100,000 ያህል ተማሪዎች ያልፉበታል ብለን ነው የምንጠብቀው። እስከ መስከረም አጋማሽ ድረስ የሚሄድ ነው የትምህርት ምዝገባውና አዲሱ ዓመት እስከሚጀምርበት ድረስ ተማሪዎቻችንን ይዘን የምንዘልቅበት ነው። ለዚህ 1500 መምህራን ያስፈልጉ ነበረ። ከእቅዳችን በላይ 1544 መምህር ብለን የምንወስዳቸው አሁን ላይ የዩኒቨርሲቲ ተማሪዎችን ጨምሮ ማለት ነው already registered ሆነው ስራ ጀምረው ነው ያሉት። በዚህ ሂደት እንግዲህ 40,000 ያህል ተማሪዎች እስካለፈው 2 ቀን ድረስ ትምህርት ጀምሯል ማለት ነው። በሚቀጥሉት ቅዳሜና እሁድን ተጠቅመን ከሰራ 100 ሺዎቹን ተማሪዎች ወደ ትምህርት ገበታ እናመጣለን ማለት ነው። ስለዚህ ይህን ስናይ የዘንድሮ የትምህርት መርሃ ግብራችን አንደኛ ቀደም ብለን የጀመርነው ሐምሌ 5 ነው። የአዲስ አበባ ውስጥ ያሉ አብዛኛዎቹ የግልና የመንግስት ትምህርት ቤቶች curriculum calendar ኣቸውን የዚህ ዓመትን የዘጉት። Immediately ከ2 ቀን በኋላ የክረምት በጎ ፈቃድ ትምህርቱ እንዲጀምር ተደርጓል። እንግዲህ ይሄ የሚሰጠው በጣም ዘርፈ ብዙ ጥቅሞች አሉ። ለሚያስተምሩት ወጣት መምህራንና የዩኒቨርሲቲ ተማሪዎች experience የሚያገኙበት፣ የመምህራን ደግሞ የክረምት ጊዜያቸውን በሁለት መንገድ ነው የሚያስተምሩት። የሚማሩ መምህራንም አሉ። በዚህ ዓመት ለየት አድርገን የጀመርነው በ ICT ወይም ደግሞ በቴክኖሎጂ ትምህርት በተመረጡ ትምህርት ቤቶች መምህራንን ኮምፒውተር እውቀት ትምህርት የማስተማር ስራ ይጀመራል አንዳንድ ትምህርት ቤቶች ላይ። እና የክረምት የማጠናከሪያ ትምህርታችን ከጅምሩ አንጻር ካየነው ቅድመ ዝግጅቱም ጥሩ ስለነበር stakeholders ም በአግባቡ እየተሳተፉበት ያለ እንደመሆኑ በጣም በጥሩ ሁኔታና ጥሩ ጅምር ላይ ያለ ለመውሰድ እንችላለን ማለት ነው።
ግሩም ነው። አቶ ሙሰማ፣ እንግዲህ ከማጠናከሪያ ትምህርት እየተሰጠ ካለው ጎን ለጎን እንግዲህ በክረምት የበጎ ፈቃድ አገልግሎት ስንል ዘርፈ ብዙ መገለጫዎችም አይነቶችም በጣም ብዙ ናቸው ብዬ አስባለሁ። በምን በምን ዘርፎች ናቸው ለመረጃ የሚያክል፣ ሌሎችም እንደው እንዲህ የበጎ ፈቃድ አገልግሎት ላይ መሰማራት ቢፈልጉ ከማስተማር ጎን ለጎን ያለኝ እውቀት ይሄ ነው፣ ያለኝ መክሊት ይሄ ነው፣ ማህበረሰቡን በበጎ ፈቃድ የማገለግልበት ነገርም አለኝ ብለው ቢሉና ወደ እናንተ እንዲመጡ ለማድረግ ምን ምን ዘርፎችስ አሉት?
እንግዲህ በዚህ ዓመት ባለፉት 4 ዓመታት በተለይም ደግሞ ከለውጡ ጊዜ ጀምሮ በጣም በበርካታ መልኩ የተሰራበት በጣም ብዙሃንን ያሳተፈ ትልቅ እንቅስቃሴ ያለን በጎነት ለሌሎች መትረፍ በሚል በጣም አንዳንዴ ውስጥን የሚነኩ ቃላት ጭምር ወጥተው የምንሰማበት የበጎ ፍቃድ አገልግሎት በጣም ሰፍቶ ነው እየሄደ ያለው። በዚህ ዓመትም ከእውቀት ካለው ጀምሮ በሚሊየን ያላቸው ሰዎች በበጎነት እያለፉ ነው የሚገኘው። በዚህ ክረምት ወቅት ላይ ሰባት ዋና ዋና ተግባራትን ይዘን ተነስተናል። ከማጠናከሪያ ትምህርቱ በተጨማሪ የመጀመሪያው ያው ማህበራዊ አገልግሎትን የምናጠናክርበትና ለሀገር ባለውለታ የሆኑ በትልልቅ ሀገራዊ event ኦች ላይ ያለፉ ግን ደግሞ ዛሬ ላይ economically ጥሩ ደረጃ ላይ ሳይደርሱ ቀርተው በጣም ባረጀ በተጎዳ ቤት ውስጥ የሚኖሩ በጣም ብዙ ትልልቅ ሰዎች አሉ። ከዚህ ባለፈም በትልልቅነት እንኳን ባናነሳቸው ዜጎች ሆነው በተለምዶ የቀበሌ ቤት ብለን የምንጠራቸው በአዋጅ 4767 መንግስት የወረሳቸውና አሁን own አድርጎ እያስተዳደራቸው ያሉ ቤቶች ለኑሮ ምቹ አይደሉም። እነዚህን የማደስ ትልቅ እንቅስቃሴ ጀምረናል ማለት ነው። 3400 ያህል ቤቶች እናድሳለን ብለን ነው ወደ እንቅስቃሴ የገባነው። አሁን ላይ እዚህ እስካለንበት ድረስ ከ2700 በላይ የሚሆኑትን ቤቶች ጠግኖ ለተጠቃሚዎቹ ማስተላለፍ ተችሏል እና ይሄ አንዱና ትልቁ በጣም ብዙ ሰው እንዲሳተፍበት የምንፈልገው ክረምት ላይ አንዳንዱ ቤት ለመሄድ በጣም ከባድ ነው። ትናንትና በነበረን አንድ event ሚዲያው ላይ ተከታትላችሁት ከሆነ ክብርት ከንቲባችን ያው ለመግለጽ ጭምር ከብዷቸው ነው የነበረው። ከዚህ ከ60 ቀናት በፊት ያን አካባቢ ለማስተካከል ሲኬድ ለመግባት በጣም አስቸጋሪ የሆነ ሰው ይኖርበታል ተብሎ የማይታሰብ፣ ከ60 ቀናት በኋላ ደግሞ ያ ተለውጦ ዘመናዊ የምንለው አይነት ሁለት መኝታ ያለው ያቺው ቦታ ማለት ነው፣ ሁለት መኝታ ያለው ሳሎን ያለው በጣም በቅንጡ ህይወት ውስጥ የሚኖር ሰው ቤት መስሎ ሲታይ ክብርት ከንቲባችን ለመግለጽም ጭምር ቃላት አልነበራቸውም እና በዚህ ደረጃ በጣም ብዙ የተጎዳ የህብረተሰብ ክፍል ያለባቸው አካባቢዎች አሉ። እነዚህን አካባቢዎች ጉልበታችን፣ እውቀታችንና ገንዘባችንን ካስተባበርን በመሰረቱ አዲስ አበባን ብቻ ሳይሆን ዜጎቿን የመቀየር ከእይታውን ባለፈ ዜጎች በትክክለኛ ቦታ በሚመጥናቸው ቦታ እንዲኖሩ የማድረግ ትልቅ ዓላማን ይዞ የተነሳ የቤት እድሳት ፕሮግራም አለን። ሌላው ትልቁ event አረንጓዴ አሻራችን ነው። አዲስ አበባ ላይ እንግዲህ ይፋ በተደረገው 7.4 ሚሊዮን አካባቢ ችግኞች አሁን ላይ እቅዱም update እየተደረገ ነው ያለውና በእሱ ላይ የእኛ በጎ ፈቃደኞች ጉድጓዱን በማዘጋጀትም ችግኝ ተከላው ላይም ከ5.6 ሚሊዮን በላይ ችግኞችን ለመትከል በበጎ ፈቃድ ዘርፉ እንቅስቃሴ እያደረግን ነው ያለ ነው። ከዚህ ከአረንጓዴ አሻራው ጎን ለጎንም በንቅናቄ መርሃ ግብሮች አሉን። ትልቁና ሁላችንም እንድንሳተፍበት ጥሪ የምናደርገው ከስጦታዎች ሁሉ ትልቅ የሆነውን ስጦታ የደም ልገሳ ስራችን አለ። በክረምት በጎ ፈቃዱ ከጀመርንበት ጊዜ ጀምሮ 37 ሺህ unit ደም ነው እስከ መስከረም 30 ድረስ፣ ከግንቦት 1 እስከ መስከረም 30 37 ሺህ unit ደም እንሰበሰባለን ብለን ትልቅ campaign አለን። በዚህ ውስጥ 7 ሺህ unit ደም መሰብሰብ ተችሏል። Still ግን ከሚያስፈልገን አንጻር እናቶቻችን፣ የትዳር አጋሮቻችን ከሚፈልጉት አኳያ በጣም ገና ነው። የደም ባንክ ደጋግሞ ያነሳል። የሕክምና ባለሙያዎች ደጋግሞ ያነሳሉ። ስለዚህ ይሄንን share የምናደርግበት ትልቁን ስጦታ የምንሰጥበት በ reward ኡ የመንፈስ እርካታ የሰዎችን ሕይወት መዳን የምናይበት ትልቅ campaign አለ። እሱ አንዱ ነው። ሌላ የግል ተቋማትን በማሳተፍ የምንሰራውና የመንግስትና የግል ተቋማትን በማሳተፍ የምንሰራው ከአሁን በፊት እንደሚታወቀው በጎነት በሆስፒታል የሚል እንቅስቃሴ ላለፉት 4-5 ዓመታት በተለይም ደግሞ ከ4 ዓመታት ወደዚህ በተመረጡ አዲስ አበባ ላይ ባሉ 10 ትልልቅ ሆስፒታሎች ሲሰራ የነበረው ዘንድሮ አንድ ደረጃ ከፍ እናድርግ ብለን የጤና አገልግሎት በጎነት በጤና ተቋማት ብለን እስከ ጤና ጣቢያ ድረስ ወርደን የምንሰራው አዲስ አበባ ላይ ያሉ የአይን ሕክምና ክሊኒኮች፣ የጥርስ ሕክምና ክሊኒኮች እና ትልልቅ ላቦራቶሪ ያላቸው የጤና ተቋማት የሚሳተፉበት ትልቅ campaign አለን። ለዚህ የሕክምና ቡድኖችን በዚሁ አጋጣሚ ለማመስገን እንድንችል በጣም በርካታ የሕክምና ቡድኖች ትልልቅ surgery ዎችን ከሚሰሩት normal የላቦራቶሪ አገልግሎት የሚሰጡት ሁሉ ከኛ ጋር ከበጎ ፍቃድ ኮሚሽናችን ጋር ለመስራት register አድርገው ወደ ስራ ገብተናል እና ሌላው ተግባር እንግዲህ የመንገድ ትራፊክ እንቅስቃሴ ነው። የብዙዎቻችን የክረምት ችግር ነው። በበጋ ወቅት ላይ በ shift የምናሳትፋቸው የአዲስ አበባ ወጣቶች በጣም ክብር የሚገባቸው በዝናብም በፀሐይም ወቅት ከኛ ጋር ያሉ ወጣቶቻችን አሳትፈን ጨርሰናል። የክረምቱ እንግዲህ 6500 ወጣቶች እናሳትፋለን ብለን ስራ ጀምራለን በክረምቱ። ለነዚህም 130 የሚሆኑ traffic congestion ኑ በጣም high የሆነባቸው ከትራፊክ management እና ከአዲስ አበባ ትራፊክ ፖሊስ ጋር በመሆን የተለዩ 130 አደባባዮች ላይ ጀምረናል። 3184 የሚሆኑ ወጣቶች already onboard ናቸው ያሉት። በሁለት shift ይሰራሉ። ጠዋት ከ12 ሰዓት ጀምሮ እስከ 4 ሰዓት ድረስ፣ ማታ ደግሞ ከ10 ሰዓት ጀምሮ እስከ 1 ሰዓት ድረስ ከትራፊክ ፖሊሶቻችን ጋር በመሆን አገልግሎት የምንሰጥበት ነው። እነዚህና መሰል ስራዎቻችን በክረምቱ በጣም ተጠናክረው የሚሄዱ፣ መስከረም 30 ላይ ደግሞ የክረምት መርሃ ግብሩን ስናጠናቀቅ እዛው spot ላይ ደግሞ የበጋ መርሃ ግብሩ ደግሞ የሚቀጥልበት ስርዓት ነው እየፈጠርን ያለ ነው። So አሁን ላይ ያሉ ተግባራቶች ብዙ ሰው እየተሳተፈበት ያለ፣ ብዙ ሰው ወደ በጎነቱ እየመጣበት ያለ እሳቤና ተግባር ውስጥ ነው ያለው። ተግባራቶቹ እነዚህ ነው የሚመስሉት።
መልካም ሰፊ ማብራሪያ ነው የሰጡን። ሌላው መግቢያ ላይ እርሶም ሲያነሱ እንደነበረው በጎ ፈቃድ በጊዜ የሚገደብ ነገር አይደለም። ያው ክረምት ላይ ሲሆን እረፍት ላይ የሚሆኑ ወጣት ተማሪዎች ቁጥሩን ከፍ ያደርጉታል የበጎ ፈቃደኛውንና ለዛ ነው ክረምት ብለን ታሳቢ ያደረግነው እንጂ በበጋም በክረምትም በየትኛውም ሰዓት ላይ በጎነት በጊዜ አይገደብም ብለን እኛም እናምናለን። ከዚሁ ጋር ተያይዞ ቀጣይነት ያለው ቀደም ሲል ሰፊ ሀሳቦችን አንስተውልናል። ብዙ ውጤት እየተገኘበት እንደሆነ በተለያዩ መስኮች ላይ አንስተውልናልና ይህንን ይዞ ለመቀጠል ከወቅትም ባለፈ ደግሞ ቀጣይነት ባለው መልኩ ተጠናክሮ እንዲቀጥል ከማድረግ አንጻር ምን እየተሰራ ነው?
መልካም። የከተማ አስተዳደሩ እንግዲህ በራሱ ስልጣንና ባለው ልክ የበጎ ፍቃድ አገልግሎትን በተሻለ መልኩ እንዲሰራና ተቋማዊ ይዘት እንዲኖረው በጣም ትልቅ ውሳኔ ወስኗል። ከአሁን በፊት የነበረው የበጎ ፍቃድ አገልግሎት በተለያዩ ተቋማት ስር አንዴ በቡድን ደረጃ አንዴ በስራ ሂደት እየተባለ በተለያዩ መልኩ ነው የበጎ ፍቃድ አገልግሎቱ ሲመራ የነበረው። ዘንድሮ ላይ ግን ከዚህ ዓመት መጀመሪያ ጀምሮ የአዲስ አበባ ከተማ አስተዳደር ትልቅ ውሳኔ ወስኖ ይሄ ተቋም እንደ ተቋም ራሱን ችሎ በኮሚሽን ደረጃ እንዲደራጅ ተደርጓል። በጣም በርካታ አመራሮች ተመድበውለት የሚመራ ተቋም ነው የሆነው። በሰራተኛ ደረጃም ዛሬ ላይ ቀላል የማይባል ቁጥር ያለው ሰራተኛ አለው። ታች በከተማው ደረጃ ኮሚሽኑ ነው፣ ክፍለ ከተማና ወረዳ በምንለው መዋቅራችን ጭምር አደረጃጀት ያለው የበጎ ፍቃድ ዘርፉ ከሆነ አካል ጋር የሆነ በተደርጎ ሳይሆን ራሱን በቻለ መልኩ መሰራት አለበት ተብሎ ታምኖ ትልቅ ውሳኔ ተወስኗል። እንግዲህ በጎነትን ስናነሳ አንቺም እንዳነሳሽው በጎነትን ለኢትዮጵያውያን እንደ አዲስ ልናስተምር አንችልም። የኖርንበት ነው። ከነበረችው ትንሽ ነገር ላይ ቆርሶ የሚሰጥን ማህበረሰብ ነው እኛን ያሳደገው። የዚህ ትውልድም አባት እናቶቹ ይሄን ሲያደርጉ የኖሩ ናቸው። ይሄን ግን frame ማድረግ ያስፈልጋል። ይሄን ቀጣይነት እንዲኖረው ማድረግ ያስፈልጋል። ከዚህ በተረፈም አሰራር ኖሮት አቅም ያላቸው ሰዎች፣ እውቀት ያላቸው ሰዎች፣ ጉልበት ያላቸው ሰዎች ለሚፈለገው አካል በትክክለኛ መልኩ እንድንደርስ ተቋማዊ አሰራር እንዲኖረው በማድረጉ ደረጃ ትልቅ ውሳኔዎች ተወስነው ተቋሙ እንደ ተቋም on ሆኗል። አሁን ላይ ጥሩ እንቅስቃሴ ላይ በብዙ መልኩ እየተደገፈ ያለ ከጠቅላይ ሚኒስትራችን ጀምሮ በከተማችን ደረጃ ክብርት ከንቲባችን እንዲሁም ካቢኔ አባላት በየደረጃ ያሉ የክፍለ ከተማ አመራሮቻችን በጥሩ motivation ላይ ሆነው የሚሰሩ ተግባር ነው። ተቋማዊ አሰራር ሆኖ ቀጣይነቱ እንዲኖሩ ተቋሙ ትልቅ አስተዋጽኦ ያበረክታል። ከዛ ውጪ ግን እንደ ሀገር ደግሞ ያስፈልጋሉ ብለን ያሰብናቸው ጉዳዮች አሉ እያቀረብንም እንደ ከተማችን ለምሳሌ የበጎ ፍቃድ ፓኬጅን በማዘጋጀት ሂደት ላይ ነው ያለነው። በቅርቡም ከተለያዩ ባለድርሻ አካላት ጋር ውይይት ይደረግበታል ብለን እናስባለን። ይሄ ፓኬጅ ሲጸድቅ የተለያዩ የበጎ ፍቃድ አገልግሎት ውስጥ የሚሳተፉ ሰዎች እንዴት ይሳተፋሉ፣ ከነማን ጋር ይሰራል፣ በመሳተፋቸው የሚያገኙት advantage ምንድን ነው? ትልቁ ጥያቄም አንዳንድ ወጣቶቻችን ጋር እሱ ስለሆነ በበጎ ፍቃድ ላይ የክረምት የረፍት ጊዜውን ከኛ ጋር ሲዳክር ያለፈ ተማሪ ሲወጣ ለዚህ ተማሪ ምንድን ነው እናደርግለት ፓኬጅ ከተደረገ frame so እነዚህን አሰራሮች manual ኦችን የማዘጋጀት even በሀገር አቀፍ ደረጃ የበጎ ፍቃድ ፖሊሲም ጭምር እንዲኖረን እንደ አዲስ አበባ ትልቅ ኃላፊነትን ለመወጣት ጥረት እየተደረገ ነው ያለው። ሂደቱን ካየን እስካሁን ድረስ ከሆነ ትንሽዬ ከሆነ ተቋም ወጥቶ በጣም በትልቁ አሰራር ሆኖ የሚቀጥልበት እና በተለይም ደግሞ ክረምትም ከበጋም የበጎ ፍቃድ ስራ የምንሰራበት ትክክለኛ track ተይዟል ብዬ አምናለሁ አሁን ላይ ማለት ነው።
ግሩም ነው። ድንቅ ሀሳቦችን ነው ያጋሩን አቶ ሙሰማ ጀማል የህብረተሰብ ተሳትፎና በጎ ፈቃድ ማስተባበሪያ ኮሚሽን ምክትል ኮሚሽነር ስቱዲዮአችን በማለዳ ተገኝተው ላነሳናቸው ጥያቄዎች ምላሽና ማብራሪያ ስለሰጡን አብዝተን ነው የምናመሰግነው። መልካም ቀን።
ከልብ አመሰግናለሁ። መልካም ቀን።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ፣ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። ዓመታት ሲያልፉ ሀገር በሥራ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
የኢትዮጵያ የወጪ ንግድ ቀን ሐምሌ 15 ቀን 2014 ዓ.ም የኢትዮጵያን ባለልዩ ጣዕም ምርት ይግዙ በሚል መሪ ቃል በስካይላይት ሆቴል ከፍተኛ የመንግስት ባለስልጣናት በተገኙበት በደማቅ ስነ ስርዓት ይከበራል። በዕለቱ የኢትዮጵያን ወጪ ምርቶች አማራጮች የሚያሳይ ኤግዚቢሽን ከጠዋቱ 3 ሰዓት ጀምሮ እስከ ምሽቱ 12 ሰዓት ድረስ ክፍት ስለሆነ ይምጡና በነጻ ይጎብኙ። ጥሪ የተደረገላችሁ ላኪዎች ከ8 ሰዓት እስከ 12 ሰዓት በፓናል ውይይትና የእውቅና መስጠት ፕሮግራም ላይ በመገኘት ኢትዮጵያ በወጪ ንግድ ምርቶች ያላትን እምቅ አቅም እንድትመለከቱ በማክበር ተጋብዛችኋል። የኢትዮጵያን ባለልዩ ጣዕም ምርት ይግዙ። የኢፌዴሪ ንግድና ቀጠናዊ ትስስር ሚኒስቴር።
ሕይወት በአንድ ጀንበር አትረታም። ኑሮን ለማሸነፍ ስንማትር ልክ እንደ ቀድሞቹ አባቶቻችን ታታሪ፣ ሰውን አክባሪ፣ ቅንና ታማኝ መሆን መዘንጋት በፍጹም የለብንም። ከሰዎች ጋር በመልካም ስነ ምግባር ተኗኗር እንደሚለው ሁሉ በችግር ሰዓት ከጎናችን የሚቆሙት ከእኛ ስኬት ውጪ ሌላ ማየት የማይፈልጉት፣ የሚችሉትን ሁሉ አበርክተው ከሰጡን ውጪ ጭማሪ የማይቀበሉት ቀና አጋሮቻችን ናቸው። እርሶም ሱና እየተከተሉ ሐራምን እየራቁ አቋራጭ መንገድ ሳይፈልጉ በሕይወት ጎዳናዎች ላይ ቅን ሆነው ተጉዘው ኑሮን ያሸንፉ፣ ሕይወቶን ይለውጡ፣ የልፋቶንም መልካም ውጤት ያጣጥሙ። እኛም ልክ እንደ ድሮ በደንበኞቻችን ፍላጎት መሰረት የሸሪዓውን መርህ በተከተለ ከወለድ ነፃ የቁጠባ ሂሳብ አማራጮችን እንዲሁም የ financing ና የኢንቨስትመንት አገልግሎቶቻችንን በአቅራቢያው በሚገኝ በሁሉም የኦሮሚያ ህብረት ስራ ባንክ ቅርንጫፎቻችንና ከወለድ ነፃ ኩፕ አልሁዳ ቅርንጫፎቻችን በኩል ስናቀርብሎት ከታላቅ አክብሮት ጋር ነው። የኦሮሚያ ህብረት ስራ ባንክ ለላቀ ለውጥ የቆመ።
ማረፊያ ልዩ የሬዲዮ sitcom ድራማ በአሿለም መልቲሚዲያ ፕሮዳክሽን ተዘጋጅቶ በኤፍኤም አዲስ 97.1 ላይ የሚቀርብ ማረፊያ። ደራሲ የኋላሸት ግርማና አቤል ሰለሞን፣ አዘጋጅ ይታገሱ ገስጥ ተጫኔ፣ ተዋንያን አበበ ተምትም፣ አሸናፊ ማህሌት፣ ገሊላ ርዕሶም፣ አቤል ሰለሞን፣ ሜሪ መላኩ፣ የኋላሸት ግርማና ሌሎች። ማረፊያ ከውጥረት ከጭንቀትና ከተመሰቃቀለ ሐሳብ የሚያሳርፍ ለጆሮ የሚመጥን ልዩ የሬዲዮ sitcom ድራማ።
ማስተካከያ አደርጋለሁ። Class ካይንኳኳም ይጮሃል እንጂ።
እሸት በላሁኝ። አዬ አንተ ደግሞ አታንቋርብኝ። ከየት አምጥተህ ነው በዚህ ሰዓት እሸት የምትበላው?
ማረፊያ ዘወትር ቅዳሜ ረፋድ 5 ሰዓት ተኩል እንዲሁም በድጋሚ ሰኞ ምሽት 1 ሰዓት ተኩል በኤፍኤም አዲስ 97.1 ላይ ይቀርባል።
ማረፊያው ነው መንገድ የሚያመጣው ማረፊያ።
ጤና ይስጥልን ኢትዮጵያን እየተከታተላችሁ ትገኛላችሁ ተመልካቾቻችን። የመጀመሪያው ምዕራፍ ቆይታችንን ልናጠናቅቅ አንድ ጉዳይ ብቻ ይቀረናል። ዛሬና በቀጣይ ቀናት የሚጠበቀው የአየር ሁኔታ ምን ይመስላል የሚለውን መረጃ እናጋራችሁ።
ተመልሰናል። የተወደዳችሁ፣ ወደ ሁለተኛው ምዕራፍ ከመሻገራችን አስቀድሞ እንግዲህ ከሳተላይት የምንቀበለው የስቱዲዮ ሰዓታችን 2 ሰዓት ያመላክታል። ዋና ዋና ጉዳዮችን ሰናይ ሰይፉ ልትነግራችሁ እዚህ ስቱዲዮ ነው ያለችው።
እንዴት ቆየሽ?
እንደምን ቆያችሁ?
እንደምን ቆየሽ? በድጋሚ መቀጠል ትችያለሽ።
አመሰግናለሁ። በተደጋጋሚ የሚያጋጥመውን የሰላም መደፍረስ ለማስቆም መንግስት የማያዳግም እርምጃ እንዲወስድ በሰሜን ሸዋ ዞን የአጣዬ ከተማ ነዋሪዎች ጠየቁ። ነዋሪዎቹ ይህንን ያሉት በይፋት ቀጠና የሰላምና ደህንነት ጉዳይ ላይ ትኩረቱን ያደረገ የምክክር መድረክ በአጣዬ ከተማ ሲካሄድ ነው። ነዋሪዎቹ አሸባሪው ሸኔ በተደጋጋሚ በአካባቢው እያደረሰ ያለውን ጉዳት ለመቀልበስ መንግስት ሕግ የማስከበር ዘመቻውን አጠናክሮ ሊቀጥል ይገባልም ብለዋል። አብሮነትን ለማዝለቅና ሰላምን ለማስከበር በጋራ መስራት እንደሚገባም ገልጸዋል። ዘገባው የአሚኮ ነው። በቡኖ በደሌ ዞን በ30 ሺህ ሄክታር መሬት ላይ ሩዝ እየለማ እንደሚገኝ ተገለጸ። በዞኑ የቦርቻ ወረዳ አርሶ አደሮች በክላስተር እያለሙ ከሚገኙት ሩዝ ጥሩ ምርት ሊገኝ እንደሚችል ተስፋ አድርገዋል። የቦርቻ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ታሪኩ ተማም በወረዳው በሩዝ ኢኒሼቲቭ 4000 ሄክታር መሬት እየለማ እንደሚገኝ ተናግረዋል። ከውጭ የሚገቡ ምርቶችን በሀገር ውስጥ ምርቶች በመተካት የቤተሰቦችን ብልጽግና ለማረጋገጥ እየተሰራ መሆኑን የቡኖ በደሌ ዞን ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ አረጋ ሽጉጥ ገልጸዋል። ስራውን ለማሳካትም በዞኑ በ30 ሺህ ሄክታር መሬት ላይ ሩዝ እየለማ እንደሚገኝ ተናግረዋል። ዘገባው የኦቢኤን ነው። የአዲስ አበባ ዩኒቨርሲቲ ተመራማሪዎች የቡና ግንድ አድርቅ በሽታን መከላከል የሚያስችል መድኃኒት በምርምር ማግኘታቸውን አስታወቁ። ተመራማሪዎቹ ያገኙት ውጤት ኢትዮጵያ ቡናን ጨምሮ የተለያዩ እጽዋቶችን የሚያጠቃ በሽታን ለመከላከል ከውጭ የምታስገባውን ትራይኮደርማ የተሰኘ ፈንገስ መተካት የሚችል መሆኑን ነው የተገለጸው። ምርምሩ ረዥም ዓመት የፈጀ ሲሆን በምርምሩ ላይ የሁለተኛና ሶስተኛ ዲግሪ ተመራማሪዎች ተሳትፈዋል። መድኃኒቱ ኬሚካል ጥቅም ላይ ሳይውል ፈንገስን በመጠቀም ሌሎች በሽታዎችን መከላከል የሚያስችል መሆኑን ነው የተጠቀሰው። የተገኘው መድኃኒት ከቡና ባሻገር ሌሎች የእጽዋት መድኃኒቶችን መከላከል የሚያስችል መሆኑን በተደረገው ጥናት መረጋገጡ ተገልጿል። ዘገባው የኢዜአ ነው። በሀገር አቀፍ ደረጃ በጤናው ዘርፍ ለፈጠራ ስራዎች ከ2 ሚሊዮን ዶላር በላይ ድጋፍ ማድረጉን የጤና ሚኒስትር ዶክተር ሊያ ታደሰ ተናገሩ። ግራንድ ቻሌንጅ ኢትዮጵያ ከአርማወር ሃንሰን የምርምር ኢንስቲትዩት በተደረገለት ድጋፍ የተሰሩ የፈጠራ ስራዎች በጅማ ዩኒቨርሲቲ ተጎብኝተዋል። አርማወር ሃንሰን የምርምር ኢንስቲትዩት ለግራንድ ቻሌንጅ ኢትዮጵያ እስካሁን 550 የፈጠራ ስራ ፕሮፖዛሎች ቀርበው ለሰባዎቹ ድጋፍ እያደረገ እንደሚገኝ በመድረኩ ላይ ተገልጿል። አሁን ላይ አራት የፈጠራ ስራዎች ተጠናቀው ወደ ገበያ ሊወጡ እንደሆነም ተነግሯል። የጤና ሚኒስትሯ ዶክተር ሊያ ታደሰ እንደገለጹት በ5 ዓመቱ የጤና ስትራቴጂክ እቅድ ጥራት ያለው አገልግሎት በማጎልበት የተሻለ ጤና ለሕብረተሰቡ ተደራሽ ለማድረግ የፈጠራ ስራዎች ከፍተኛ ሚና እንዳላቸው ገልጸዋል። በጤናው ዘርፍ እየተሰሩ ከሚገኙ የፈጠራ ስራዎች መካከል 67 በመቶዎቹ የእናቶችና ህጻናትን የጤና አገልግሎት ለማሻሻል የሚረዱ መሆናቸውንም ተናግረዋል። የአርማወር ሃንሰን የምርምር ኢንስቲትዩት ዋና ዳይሬክተር ፕሮፌሰር አፈወርቅ ካሱ የጤና ፈጠራዎችን በቴክኖሎጂ መደገፍ እንደሚያስፈልግ ገልጸዋል። ዘገባው የፕሬስ ድርጅት ነው። የውጭ ዜና። አልጄሪያና ጣሊያን በነዳጅ አቅርቦት ዙሪያ የሁለትዮሽ ስምምነት ተፈራረሙ። ስምምነቱን ተከትሎ የሰሜን አፍሪካው አልጄሪያ የ4 ቢሊዮን ዶላር ነዳጅ ለጣሊያን ለመሸጥ ተስማምታለች። ስምምነቱ አልጄሪያ ከዚህ ቀደም ለአውሮፓ ሀገራት ከምታቀርበው ነዳጅ ከፍተኛው መሆኑን አፍሪካ ኒውስ ዘግቧል። የሩሲያ ዩክሬን ጦርነት ከተጀመረ በኋላ ሩሲያ በቀጠናው የነበራት የነዳጅ አቅርቦት መቀነሱን ተከትሎ የአውሮፓ ሀገራት ነዳጅ ፍለጋ እያማተሩ ሲሆን ጣሊያን ከአልጄሪያ ጋር ያደረገችው የነዳጅ ስምምነት አንዱ ማሳያ መሆኑ ተገልጿል። በስምምነቱ ወቅት አልጄሪያ በውጭ ኢንቨስትመንት ላይ እያደረገች ያለውን እንቅስቃሴ አጠናክራ እንደምትቀጥል የሀገሪቱ ባለስልጣናት አስታውቀዋል። ሁለቱ ሀገራት ከነዳጅ አቅርቦት በተጨማሪ በ15 ዋና ዋና ጉዳዮች ዙሪያ ስምምነት አድርገዋል።
ለጤና ይስጥልኝ የተዘጋጁ አጫጭር መረጃዎች እነዚህ ነበሩ። መልካም ቆይታ ይሁንላችሁ። መረጃዎቹን ጨርሻለሁ።
እናመሰግናለን።
መልካም ቀን። በሁለተኛው ምዕራፍ የጤና ይስጥልኝ ኢትዮጵያ ቆይታችን በትንታኔ ወደምንመለከተው አንድ የሀገር ውስጥ ዘገባ ነው የምናልፈው። ወደ አማራ ክልል ነው የሚወስደን። እንግዲህ የአማራ ልማት ማህበር ወይም ደግሞ አልማ በአሸባሪው የህወሓት ቡድን የወደሙ የትምህርት ቤቶችን የመገንባት ስራውን አጠናክሮ ስለመቀጠሉ ነው እየተናገረ የሚገኘው።
አዎ፣ የትምህርት ቤት ግንባታቸውን አልማ የሚያደርገው ከሌሎች ተባባሪ አጋር አካላት ጋር በጋራ በመሆን እንደሆነ አስታውቋል። ዘገባው የአማራ ሚዲያ ኮርፖሬሽን ነው። መሐመድ አልቃድር እንደሚከተለው አሰናድቶታል።
በአሸባሪው ህወሓት ከፍተኛ ጉዳት ከደረሰባቸው ስፍራዎች መካከል የደቡብ ወሎ ዞን ተጠቃሽ ነው። በዞኑ 465 የአንደኛ ደረጃ ትምህርት ቤቶች፣ 36 ሁለተኛ ደረጃ ትምህርት ቤቶች ውድመት ደርሶባቸዋል። የአማራ ልማት ማህበርና ግሎባል አሊያንስ ጉዳት ደርሶበት የነበረውን የሐይቅ ሁለተኛ ደረጃ ትምህርት ቤት መልሶ ግንባታን አከናውነዋል። የግሎባል አሊያንስ ምክትል ስራ አስፈጻሚ ገብሩ ገብረ እግዚአብሔር በጦርነቱ የተጎዱ ተቋማትን በዘላቂነት ለማቋቋም እንሰራለን ብለዋል።
የተጎዱትን ወገኖቻችንን ወደ ማቋቋሙ፣ ትውልድ ቀራጭ የሆኑ ትምህርት ቤቶችን ወደ መገንባቱ፣ የጤና ጣቢያዎችን ወደ ማጠናከሩ እንድናተኩር እንደ አልማ ያሉ ህዝባዊ ድርጅቶች ባደረጉልን ጉትጎታ ዓላማችንን አስተካክለን ለሚቀጥሉት ዓመታት በዚህ የሀገር ግንባታ ስራ ላይ ለማተኮር ቦርዱ ስለወሰነ በቅርብ ጊዜ ውስጥ በኢትዮጵያ ቋሚ ጽሕፈት ቤት ለማቋቋም እንቅስቃሴ ጀምረናል።
የአማራ ልማት ማህበር ከሚሰራቸው የደራሽ ስራዎች በተጨማሪ በዘላቂነት ዜጎች የሚጠቀሙበትን ስራዎች እንደሚያከናውን የማህበሩ ዋና ስራ አስፈጻሚ መላኩ ፋንታ ገልጸዋል።
ከረጂ ድርጅቶች ጋር ነበር በስፋት የምንሰራው። በአብዛኛው የዕለት ደራሽ ላይ ስናተኩር ነበር። ነገር ግን በሂደት ይሄ የዕለት ደራሽ የትም ስለማያደርስ ወደ ዘላቂ ልማት የተጎዱትን መልሶ በማቋቋም በሚል ሁለት ትምህርት ቤቶችን በጦርነት የተጎዱትን ሞዴል አድርገን ነው የጀመርነው። አንዱ ሀራ ነው፣ ሁለተኛው ደግሞ ሀይቅ ነው። ከችግርም መውጣት እንችላለን ብለን ስራ ሰርተን ነው የተገናኘ ነውና እንኳን ደስ አላቸው። እዛ ጊዜ አስተሳሰቡን ገዝቶ አብሮን መጥቶ የወሰደው የድርጅቱ የቦርድ ሰብሳቢ ታማኝ በየነ ነው። ታማኝንም እንድታመሰግኑልኝ እፈልጋለሁ። ከዛ ውጪ የላስ ቬጋስ እና አሪዞና ስቴቶች ናቸው ይሄን ገንዘብ ያዋጡት። ገንዘባችሁ የትም አልዋለም። ገንዘባችሁ ትውልድ መቅረጫ ቦታ ስለዋለ እናንተም እንኳን ደስ አላችሁ እላለሁ።
በጦርነቱ የወደሙ ተቋማት መልሶ ለማቋቋም በርካታ ረጂ ድርጅቶችን ለእርዳታ መጠየቃቸውን ያነሱት የደቡብ ወሎ ዞን ዋና አስተዳዳሪ አቶ አብዱ ሁሴን የተሰጠው ምላሽ አመርቂ አይደለም ብለዋል።
አካባቢውን መልሶ ለመገንባት ብዙ የነጭ እርዳታ ሰጭ በየጊዜው አዋይተናል። ምናልባትም ለአንዳንዶቹ አምስት ስድስት ጊዜ ተመሳሳይ ነገር ነግረናቸዋል። እስካሁን ግን ጠብ ያለልን ነገር የለም። ይህን የመሰለ ጥራቱ የተጠበቀ ግንባታ ተገንብቶ ማየት እንደኔ አካባቢው በጦርነት ደቆ ያን የደቀቀን አካባቢና የተጎሳቆለን ህብረተሰብ ለማቋቋም ለመጣው ለሄደው ለሚያጎበድድና ለሚለምን ሰው ትርጉሙ ትልቅ ነው። እውነት ለመናገር የላካችሁት ገንዘብ በ90 ቀን የብዙ ተማሪዎችን ተስፋ አለምልሞ ማየት ከዚህ በላይ ሀሴትና ደስታን የሚሰጥ ነገር የለምና ላደረጋችሁት ነገር ሁሉ በራሴና በዞኑ ሕዝብ ስም ላመሰግናችሁ እወዳለሁ።
በደቡብ ወሎ ዞን በግሎባል አሊያንስና በአማራ ልማት ማህበር በ12.8 ሚሊዮን ብር ወጪ የትምህርት ቤት ግንባታው ተከናውኖ ተመርቀዋል።
ተመልሰናል። አብራችሁን ስላላችሁ አሁንም አብዝተን ነው የምናመሰግነው። የተመራረጡ የቢዝነስ ዘገባዎችን እንከታተላለን። በቀጣዩ ደቂቃዎቻችን ወንዶሰን አፈወርቅ እዚህ ስቱዲዮ ነው። ሰላም ወንዴ፣ ጤና ይስጥልን ብለናል።
እንዴት አድራችኋል?
ይመስገናለን።
ምን ምን ጉዳዮች አሉ?
የተለያዩ ጉዳዮችን ይዘናል። ያው ከሀገር ውስጥ እንዲሁም ከባህር ማዶ እነዚህን ጉዳዮች ወደ ተመልካቾቻችን የምናደርስ ነው የሚሆነው ማለት ነው። አስቀድመን እስቲ ከኢትዮጵያ ኤሌክትሪክ ኃይል ጋር የተያያዘ አንድ ጉዳይ እናንሳና በተጠናቀቀው በጀት ዓመት እንግዲህ ለጅቡቲና ሱዳን ከቀረበ የኤሌክትሪክ ኃይል ሽያጭ ከ95 ሚሊዮን ዶላር በላይ ገቢ መገኘቱን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። የኢትዮጵያ ኤሌክትሪክ ኃይል የኮርፖሬት ኮሚኒኬሽን ዳይሬክተር ሞገስ መኮንን ለኢዜአ እንዳሉት እንግዲህ ተቋሙ በተለይ በጅምላ ኤሌክትሪክ ሽያጭ ለሀገር ውስጥና ለውጭ ሀገራት ደንበኞች ያቀርባል። በተጠናቀቀው የ2014 በጀት ዓመትም ለኢትዮጵያ ኤሌክትሪክ አገልግሎት፣ ለከፍተኛ ኃይል ተጠቃሚ ደንበኞች እንዲሁም ለሱዳንና ጅቡቲ ኃይል በሽያጭ በማቅረብ ገቢ መሰብሰብ እንደተቻለ ተናግሯል። በዚህም ለኢትዮጵያ ኤሌክትሪክ አገልግሎት 9472 ጊጋዋት ማቅረቡን ገልጸው ለከፍተኛ ኃይል ተጠቃሚ ደንበኞች የእቅዱን 90% እንዲሁም ለኢትዮ ጅቡቲ ምድር ባቡር የእቅዱን 116% ኃይል ማቅረብ መቻሉን አስረድተዋል። ተቋሙ እንግዲህ በተጠናቀቀው በጀት ዓመት ለጅቡቲ 527 ጊጋዋት ኃይል ለማቅረብ አቅዶ 611 ሜጋዋት ማቅረብ መቻሉን ጠቅሷል። ለሱዳን ደግሞ 1093 ጊጋዋት በሰዓት አቅርቧል ሲሉ ነው የተናገሩት። በአጠቃላይ እንግዲህ ተቋሙ በበጀት ዓመቱ ለአገር ውስጥና ለውጭ ሀገራት 12030 ጊጋዋት ኃይል ማቅረቡን እንዲሁ ተናግረዋል። ተቋሙ እንግዲህ ለጅቡቲና ሱዳን ካቀረበው የኃይል ሽያጭ 95 ሚሊዮን የአሜሪካን ዶላር ገቢ ማግኘቱን ነው የገለጹት። ገቢው ካለፈው በጀት ዓመት ጋር ሲነጻጸር እንግዲህ የ4.9 ሚሊዮን የአሜሪካን ዶላር ወይም የ5.4% ጭማሪ እንዳለውም ተናግረዋል። ኢትዮጵያ እንግዲህ በተለያየ መልኩ ይሄ የኤሌክትሪክ አቅርቦትን ለማሻሻል ስራዎችን እየሰራች ነው የምትገኘው። የተለያዩ ግድቦችን፣ የንፋስ ኃይል ማመንጫዎችን እንዲሁ እየሰራች ነው የምትገኘው። ስለዚህ የዘንድሮ ገቢያችን እንግዲህ ይህንን ይመስላል ማለት ነው። ወደ ሌላኛው ጉዳይ ስናልፍ ደግሞ በኢትዮጵያ የህንድ ባለሀብቶች የሚያፈሱት የመዋለ ንዋይ መጠን እንግዲህ 5 ቢሊዮን ዶላር መድረሱን ነው የኢንዱስትሪ ሚኒስትሩ አቶ መላኩ አለበል የተናገሩት። 17ኛው የህንድ አፍሪካ የንግድ ትብብር ስብሰባ ላይ በመገኘት በኒው ዴልሂ እንግዲህ ስብሰባው ላይ ተካፍለዋል ማለት ነው። ሚኒስትሩ አቶ መላኩ አለበል እንዳሉት እንግዲህ የህንድ ባለሀብቶች በኢትዮጵያ በተለያዩ የኢንቨስትመንት አማራጮች ላይ በመሳተፍ ላይ እንደሚገኙ ነው የገለጹት። በአሁኑ ወቅትም 650 የህንድ ኩባንያዎች በኢትዮጵያ ኢንቨስት እያደረጉ ነው የሚገኙት። ይህም እንግዲህ በአጠቃላይ ኢትዮጵያ ውስጥ ከሚገኙ የውጭ ሀገራት ኢንቨስትመንት ሶስተኛ ደረጃ ላይ እንዲቀመጡ አድርጓቸዋል ሲሉም ተናግረዋል። ኩባንያዎቹም እንግዲህ በአጠቃላይ ለ75 ሺህ በላይ ለሚሆኑ ሰዎች እንግዲህ የስራ ዕድልም በመፍጠር ከውጭ ኩባንያዎች መካከል በሁለተኛ ደረጃ ላይ ስለመቀመጣቸው ነው እንዲሁ ያነሱት። በተጨማሪም እንግዲህ መንግስት በተለይ በግሉ ዘርፍ የሚመራ ጠንካራ ኢኮኖሚ ለመፍጠር እያደረገ የሚገኘውን ማሻሻያም ጭምር እንዲሁ አብራርቷል። የውጭ ቀጥታ ኢንቨስትመንትን ለመሳብና ኢትዮጵያ የቀጠናው የማኒፋክቸሪንግ ዘርፍ ማዕከል እንድትሆን እንግዲህ የሚያስችሏትን የዘርፍ ማሻሻያዎችን እያከናወነች ጭምር መሆኑን ነው እንግዲህ ሚኒስትሩ የተናገሩት። በተጨማሪም ህንድ በአፍሪካ የተሰባጠረና ቅንጅት ያለው ኢኮኖሚ ለመፍጠር እንግዲህ የተለያዩ ስራዎችን እየሰራች ነው የምትገኘው፣ ቁርጠኝነትም እንዳላት ጭምር ይጠቀሳልና ይህንንም ጭምር አድንቋል ማለት ነው። እንግዲህ እንደ ኢዜአ ዘገባ ከሆነ የህንድ አፍሪካ ትብብር ስብሰባ በየዓመቱ ነው የሚካሄደው። በህንድ የኢንዱስትሪዎች ኮንፌዴሬሽንና የህንዱ ኤግዚም ባንክ በጋራ በመተባበር እንግዲህ የሚያዘጋጁት ነው ማለት ነው። ወደ ሌላኛው ጉዳይ ከሀገር ውስጥ ከያዝነው ስናልፍ ኢትዮጵያ እንግዲህ በተለይ በወደብ ልማትና ብቁ ባህረተኞችን ማፍራት ላይ ትኩረት በመስጠት እየሰራች ስለመሆኑ ነው የኢትዮጵያ ማሪታይም ባለስልጣን የገለጸው። በኢትዮጵያ ማሪታይም ባለስልጣን ዓለም አቀፍ የማሪታይም ሕግ ጉዳዮች አማካሪ አነኔ ቀጀላ እንደተናገሩት እንግዲህ ዘርፉ መልከ ብዙ ጥቅም ይኖረዋል ሲሉ ነው የተናገሩት። Blue economy የማሪታይም ትራንስፖርት፣ የቱሪዝም ዘርፍ፣ የግብርና፣ ማዕድንና የውሃ ኃይልን ማዕከል አድርጎ እንግዲህ የሚገነባ መሆኑንም ጭምር ነው የተናገሩት። ኢትዮጵያ በተለይም በማሪታይም ዘርፍ ከ blue economy የተሻለ ተጠቃሚ ለመሆን እየተንቀሳቀሰች ስለመሆኗም እንዲሁ ተናግሯል። ከዚህ አኳያ እንግዲህ የማሪታይም ባለስልጣን የንግድ መርከቦችን ማጠናከርና ማስፋፋት ላይ በትኩረት እየሰራ እንደሚገኝም ጭምር ተናግሯል። በዚህ ረገድ እንግዲህ የሀገር ውስጥ ደረቅ ወደቦች ልማት ላይ ብቻ ሳይሆን የባህር በር ካላቸው ሀገራት ጋር በሰፊው እየተሰራ ስለመሆኑም እንዲሁ እንደሚሰራም ጭምር ጠቅሷል። ከሀገር ውስጥ ጉዳዮቻችን ወጣ ስንል ደግሞ የናይጄሪያን የተመለከተ አንድ ጉዳይ እናገኛለን። እንግዲህ ከግማሽ ምዕተ ዓመት ለሚጠጋ ጊዜ በመንግስት እጅ የቆየ የናይጄሪያ ፔትሮሊየም ኮርፖሬሽን አሁን በይፋ የንግድ ኩባንያ ስለመሆኑ ነው የተነገረው። ነገር ግን እርምጃው በብዙ ናይጄሪያውያን ዘንድ በዓለም ላይ ካሉት ዝቅተኛ ዋጋዎች ተጠቃሚ በሆነች ሀገራቸው የነዳጅ ወጪን ከፍ ሊያደርግ ይችላል የሚል ስጋትን አጭሯል። ብሔራዊ ፔትሮሊየም ኮርፖሬሽን እንግዲህ በመንግስት የገንዘብ ድጋፍና ቀጥተኛ ቁጥጥር ሳይደረግበት እንደ ንግድ ድርጅት ስራ ጀምሯል ነው የተባለው። ፔትሮሊየም ኮርፖሬሽን ቀደም ብሎ የነበረውን NNPC Group የሚል ስያሜውን ወደ NNPC Limited በማድረግ በናይጄሪያ ፕሬዚዳንት ሙሐመዱ ቡሃሪ በይፋ ስራ ጀምሯል ማለት ነው። ፕሬዚዳንት ሙሐመዱ ቡሃሪ እንግዲህ በዚህ ወቅት እንዳሉት መንግስት የፔትሮሊየም ኢንዱስትሪን በመቀየር አቅሙን ማጠናከርና የገበያ አግባብነት መዘርጋት ቅድሚያ የሚሰጣቸው ጉዳዮች መሆናቸውን ተናግረዋል። ኩባንያውን በተመለከተም እንግዲህ ከዓለም አቀፍ የነዳጅ ኩባንያዎችና የሀገር ውስጥ ኩባንያዎች ጋር በጥምረት ይሰራል ተብሏል። እንዲሁም ደግሞ ወደ 200 ሚሊዮን ለሚጠጉ የሀገሪቱ ሕዝቦች የነዳጅ ስራንም ያስተዳድራል ጭምር ተብሎ ነው የሚጠበቀው። ብሔራዊ ፔትሮሊየም ኮርፖሬሽን ስራ መጀመር እንግዲህ ኩባንያው የአክሲዮን ሽያጭ በሚቀርብበት ገበያ መድረክ ላይ እንዲመዘገብ ጭምር ያስችለዋልም ተብሏል። ኩባንያው እንግዲህ ከሌሎች ስኬታማ የመንግስት የነዳጅ ኮርፖሬሽኖች ከሆኑት የብራዚል ፔትሮባስ እና የሳውዲ አረቢያው አራምኮ ጋር ተመሳሳይ በሆነ የስራ ደረጃ ላይ ያስቀምጠዋል ተብሏል። እንግዲህ ይህንን ጉዳይ የዘገበው አልጀዚራ ነው። ወደ ሌላኛው ጉዳይ ስናልፍ ኢራንን ነው የምናገኘው። የኢራን ብሔራዊ የነዳጅ ኩባንያና የሩሲያው ነዳጅ አቅራቢ ጋዝፕሮም እንግዲህ የ40 ቢሊዮን ዶላር የነዳጅ ሀብት ልማት የመግባቢያ ስምምነት ተፈራርመዋል ተብሏል። ስምምነቱ የተፈረመው እንግዲህ የሩሲያው ፕሬዚደንት ቭላዲሚር ፑቲን ከኢራን አቻቸው ኢብራሂም ራይሲና ከቱርኩ ፕሬዚዳንት ሬሲፕ ጣይብ ኤርዶሃን ጋር ለመምከር ቴህራን ባቀኑበት ወቅት ነው። ስምምነቱም እንግዲህ የተለያዩ የነዳጅና የጋዝ ፕሮጀክቶች ልማትን እንደሚያካትትም ዘገባዎች እያመላከቱ ይገኛል። ጋዝፕሮም እንግዲህ ናርዝ ፓርስና ሰሜናዊ ኪሽ ለተሰኙት የጋዝ ማምረቻ ቦታዎች ልማት የኢራን ብሔራዊ የነዳጅ ኩባንያን እንደሚደግፍም ተገልጿል። ተጨማሪ 6 የጋዝ ማምረቻ ቦታዎችን እንዲለሙም ድጋፍ ያደርጋል ነው የተባለው። እንግዲህ ስምምነቱ ኩባንያዎቹ እርስ በርሳቸው የጋዝና የጋዝ ምርቶችን መሸጥና መለዋወጥ፣ በግንባታ ላይ ያሉ የተጣራ ነዳጅ ፕሮጀክቶች ግንባታ እንዲጠናቀቁ ማድረግንም ጭምር ያካትታል ነው የተባለው። ወደ ውጭ ሀገር ለሚልኩት ጋዝ የማስተላለፊያ መስመር ግንባታ ማካሄድም እንዲሁ የሳይንስና ቴክኖሎጂ ትብብራቸውን እንዲያጠናክሩ የሚችልም እንደሆነ ጭምር ነው እየተገለጸ የሚገኘው። እንግዲህ ይህንን ጉዳይ የዘገበው የኢራኑ ዜና ወኪል ሻና ነው። ወደ መጨረሻው ጉዳያችን ስናልፍ ቻይናን የተመለከተ አንድ ጉዳይ እናነሳለን። በቻይና የቤት ገዢዎች ለቤት አልሚ ወይም ሪል ስቴት አልሚዎች ለሚከፍሏቸው ንብረቶች ግንባታ በመዘግየታቸው ቅሬታቸውን እያሰሙ ስለመሆኑ ተገልጿል። አበዳሪ ባንኮች በበኩላቸው በ50 የሀገሪቱ ከተሞች በ10 ሺዎች የሚቆጠሩ ላልተጠናቀቁ ፕሮጀክቶች ክፍያ መከልከል ጀምረዋል ተብሏል። በምላሹም እንግዲህ የቻይና የባንክ ተቆጣጣሪ አካል ባንኮች ለሪል ስቴት አልሚዎች ብድር እንዲሰጡና ግንባታን እንዲደግፉም ጭምር እያሳሰበ ነው የሚገኘው። የሀገሪቱን አጠቃላይ የሀገር ውስጥ ምርት እስከ 30% ይይዛል እንግዲህ እና የእድገት ዋነኛ አንቀሳቃሽ በሆነው በቻይና ሪል ስቴት ዘርፍ እንግዲህ የ financial መረበሽ ስጋትንም ፈጥሯልም ተብሏል። የቻይና መንግስት የሪል ስቴት ዘርፉ እዳው ወደ ፍትሐዊነት ለማምጣት መፈለጉን ተከትሎም ባንኮች ትልቅ ዕዳ ያለባቸውን ኩባንያዎች ማበደር ስለማቆማቸውም እንዲሁ ተሰምቷል። ይህንን ተከትሎ ነው እንግዲህ ፕሮጀክቶችን ለማጠናቀቅ የገንዘብ እጥረት ሲገጥማቸው ደንበኞቻቸው የገዙት ቤትን ላይረከቡ እንደሚችሉ ጥርጣሬ ፈጥሯል የተባለው። ስለዚህ አሁን የቻይና መንግስት ባንኮቹ ለኮንስትራክሽን ወይም ሪል ስቴት ኩባንያዎች ብድር እንዲሰጡ እያግባባ ነውም ተብሏል። ይህንን እንግዲህ DW ነው የዘገበው ማለት ነው። አጠቃላይ እንግዲህ ለጤና ይስጥልኝ ያስኳቸው የቢዝነስ ዘገባዎች እኚህ ናቸው።
እናመሰግናለን። መልካም ቀን።
መልካም ቀን ለእናንተ።
ትምህርት ቤቶች ትውልድን የመቅረጽ ትልቅ ኃላፊነት አለባቸው። ይህንንም ለመወጣት ቀን ከሌት ይሰራሉ። ነገር ግን ይህ ስራ በብዙ ውጣ ውረድ የተሞላ ነው። ይህ ሁሉ ድካም ግን አሁን ይቀላል። አዋሽ eSchool System።
የዘመኑ ገጸ በረከት በአዋሽ eSchool system ስራውን ያዘምኑ። ፋይል ጠፋ አልጠፋ ብሎ ከመጨነቅ ይገላግሎታል። አንድ ቦታ ሆነው ሁሉ ቦታ ያደርሶታል። የመምህራንና የወላጆች መረጃ፣ የክፍያ፣ የቅጣት መቆጣጠሪያ ስርዓትና ሌሎችም ጥቅም የሚያገኙበት የአዋሽ eSchool ኤሌክትሮኒክስ ቤተ መጻሕፍት የተለያዩ የትምህርት መጽሐፍትን የሚያገኙበት፣ ያሉበት ቦታ ሆነው ኦንላይን ትምህርቶን መከታተል ያስችሎታል። ወላጆች ከስራቸው ሳይስተጓጎሉ የልጆቻቸውን መረጃዎችን ያገኙበታል። ለትምህርት ቤቶች፣ ለመምህራን፣ ለተማሪዎች እንዲሁም ለወላጆች የጊዜው ውድ ስጦታ። የትምህርት ቤት ክፍያዎችን በአዋሽ mobile banking፣ በአዋሽ ባንክ ቅርንጫፎች፣ በአዋሽ ብር ወኪል በኩል ይክፈሉ። ከአዋሽ ባንክ ጋር ሲሰሩ ወላጆችና ትምህርት ቤቶች በእጅጉ ተጠቃሚ ይሆናሉ። አዋሽ ስኩል ስራን ቀለል ያደርጋል። አዋሽ ባንክ።
ማረፊያ ልዩ የሬዲዮ sitcom ድራማ በአሿለም መልቲሚዲያ ፕሮዳክሽን ተዘጋጅቶ በኤፍኤም አዲስ 97.1 ላይ የሚቀርብ ማረፊያ። ደራሲ የኋላሸት ግርማና አቤል ሰለሞን፣ አዘጋጅ ይታገሱ ገስት ተጫኔ፣ ተዋንያን አበበ ተምትም፣ አሸናፊ ማህሌት፣ ገሊላ ርዕሶም፣ አቤል ሰለሞን፣ ሜሪ መላኩ፣ የኋላሸት ግርማና ሌሎች። ማረፊያ ከውጥረት፣ ከጭንቀትና ከተመሰቃቀለ ሐሳብ የሚያሳርፍ፣ ለጆሮ የሚመጥን ልዩ የሬዲዮ sitcom ድራማ።
ማስተካከያ አደርጋለሁ። Class ካይንኳኳም ይጮሃል እንጂ።
እሸት በላሁኝ። አዬ አንተ ደግሞ አታንቋርብኝ። ከየት አምጥተህ ነው በዚህ ሰዓት እሸት የምትበላው?
ማረፊያ ዘወትር ቅዳሜ ረፋድ 5 ሰዓት ተኩል እንዲሁም በድጋሚ ሰኞ ምሽት 1 ሰዓት ተኩል በኤፍኤም አዲስ 97.1 ላይ ይቀርባል።
ማረፊያው ነው መንገድ የሚያመጣው ማረፊያ።
ሕይወት በአንድ ጀንበር አትረታም። ኑሮን ለማሸነፍ ስንማትር ልክ እንደ ቀድሞቹ አባቶቻችን ታታሪ፣ ሰውን አክባሪ፣ ቅንና ታማኝ መሆን መዘንጋት በፍጹም የለብንም። ከሰዎች ጋር በመልካም ስነ ምግባር ተኗኗር እንደሚለው ሁሉ በችግር ሰዓት ከጎናችን የሚቆሙት ከእኛ ስኬት ውጪ ሌላ ማየት የማይፈልጉት፣ የሚችሉትን ሁሉ አበርክተው ከሰጡን ውጪ ጭማሪ የማይቀበሉት ቀና አጋሮቻችን ናቸው። እርሶም ሱና እየተከተሉ ሐራምን እየራቁ አቋራጭ መንገድ ሳይፈልጉ በሕይወት ጎዳናዎች ላይ ቅን ሆነው ተጉዘው ኑሮን ያሸንፉ፣ ሕይወቶን ይለውጡ፣ የልፋቶንም መልካም ውጤት ያጣጥሙ። እኛም ልክ እንደ ድሮ በደንበኞቻችን ፍላጎት መሰረት የሸሪዓውን መርህ በተከተለ ከወለድ ነፃ የቁጠባ ሂሳብ አማራጮችን እንዲሁም የ financing ና የኢንቨስትመንት አገልግሎቶቻችንን በአቅራቢያው በሚገኝ በሁሉም የኦሮሚያ ህብረት ስራ ባንክ ቅርንጫፎቻችንና ከወለድ ነፃ ኩፕ አልሁዳ ቅርንጫፎቻችን በኩል ስናቀርብሎት ከታላቅ አክብሮት ጋር ነው። የኦሮሚያ ህብረት ስራ ባንክ ለላቀ ለውጥ የቆመ።
ከዓለም አቀፍ የመገናኛ ብዙኃን ወዳገኘነው አንድ ጉዳይ ነው የምናሻግራችሁ። ከ3.7 ሚሊዮን በላይ የሶሪያ ስደተኞች በቱርክ ይገኛሉ። እንግዲህ አንካራ ከነዚህ ስደተኞች መካከል 1 ሚሊየን የሚሆኑትን ወደ ሶሪያዋ ከተማ ኢድሊብ መልሶ የማስፈር እቅድ እንዳላት መነገርም ከጀመረ ሰነባብቷል።
የቱርኩ ፕሬዚዳንት ሬሲፕ ታይፕ ኤርዶሃን ስደተኞችን ግን የማባረር ፍላጎት እንደሌላቸው በአንድም በሌላ መንገድ ሲገልጹ ተሰምተዋል። አልጀዚራ ያነጋገራቸው ሶሪያውያን ስደተኞች ግን ወደ ስፍራው የመመለስ ከፍተኛ የሆነ ስጋት እንዳለባቸው፣ ምክንያቱም በዛች ሀገር ያለው የ2011 ጀምሮ እስካሁን ድረስ ያለው የእርስ በርስ ግጭት አላቆመም የሚል ስጋት ስላላቸው በዚህ ደረጃ ስጋታቸውን እየገለጹ ይገኛሉ የሚል ነው። ፋሲካው ታደሰ ነው ያጠናቀረው። ተከታተሉትና እንመለሳለን።
የሀያላኑ መፋለሚያ ምድር ሶሪያ ሰላም እየናፈቃት 11 ዓመት አለፋት። ከ13 ሚሊዮን በላይ ህዝቧ ከመኖሪያ መንደሩ ተፈናቅሎ ከ6.8 ሚሊዮን በላዩ ደግሞ ከሀገሩ ተሰዶ ተፋላሚዎቹ አልበቃቸውም። ተፋላሚዎቹ የሀገሪቱን ዜጎች ብሎም ድንበር ለቀው የወጡ ስደተኞችን ዘወር ብለው የማይመለከቱ ናቸው። ከ3.7 ሚሊዮን በላይ ሶሪያውያንን አስጠልላ ከ295 ሺህ በላይ ለሚሆኑት ዜግነት የሰጠችው ቱርክ የተሻለ አጋርነቷን ብታሳይም፣ አንካራ ባለፈው ግንቦት ወር በፕሬዝደንቷ ሬሲፕ ጣይብ ኤርዶጋን በኩል ያቀረበችው እቅድ ግን ከአቋሟ ሸርተት እያለች ነው ወይ የሚል ጥርጣሬን አጭሯል።
Uluslararası yardım kuruluşlarının
በዓለም አቀፍ የለጋሽ ድርጅቶች ድጋፍ ለሶሪያውያን ከ200 ሺህ በላይ ቤቶችን በ13 የአገሪቱ አካባቢዎች ለመገንባት ታስቧል። በዚህም ከ1 ሚሊዮን በላይ ሶሪያውያንን ሰላም ወደ ሰፈነባቸው ከተሞቻቸው ለመመለስ ነው ያቀድነው። ይህን እውን ለማድረግ መስራት ይገባል። ምዕራባውያን ግን ሶሪያውያንን መልሶ ከማቋቋም ይልቅ ሽብርተኞችን መደገፋቸውን ቀጥለዋል።
ይህ የኤርዶሃን ንግግር ከፍተኛ ስጋትና ተቃውሞን ሲያስተናግድ፣ ስደተኞቹ ወደ ሀገራቸው እንዲመለሱ የሚደረገው በበጎ ፈቃዳቸው ተመስርቶ ነው የሚል ምላሽ ተሰጠም። ራሳቸው ኤርዶሃንም ማባረር የሚባል ነገር የለም፣ ምንም ስጋት አይግባችሁ ሲሉ ለሶሪያውያን ስደተኞች ተናግረዋል። ቱርክ አሁንም የጸጥታ ችግር ካለባቸው አካባቢዎች ድንበሯን አልፈው ለሚገቡ ስደተኞች በሯ ክፍት መሆኑን፣ ወደ ቤታቸው መመለስ የሚፈልጉትንም ለመሸኘትና ለማቋቋም ዝግጁ ነን እያሉ ነው ኤርዶሃን። ቀጣዩ የቱርክ ፕሬዝደንታዊ ምርጫ ግን ጉዳዩን ዋና አጀንዳ አድርጎት መነጋገሪያ ሆኖ ቀጥሏል። ከወደ ተቃዋሚ ፓርቲዎች የሚሰማው የጥላቻ ንግግርና ቅስቀሳ ሶሪያውያንን ድንጋጤ ላይ የጣለ ሆኗል። የሀገሪቱን የኢኮኖሚ መዳከም ከስደተኞቹ ጋር እያገናኙ አንካራ 3.7 ሚሊዮን ሶሪያውያንን የመሸከም ግዴታ የለባትም፣ በፍጥነት ይውጡልን የሚሉ ፖለቲከኞችም እየተበራከቱ ነው። ሶሪያውያን ግን ሀገራቸው ሰላሟ ባልሰፈነበት ሁኔታ በተለይ ይሰፍሩበታል የተባለው ሰሜናዊ የሶሪያ ክፍል ኢድሊብ የቦምብ ውርጅብኝ እየተሰማበት ይህ አይነቱ እቅድ ወደ እሳት የሚማግደን ነው በሚል ተቃውሟቸውን አሰምተዋል። ከአልጀዚራ ጋር ቆይታ ያደረጉ በኢስታንቡልና ሌሎች ከተሞች የሚኖሩ ሶሪያውያን የወደመች ሀገራቸውን ተመልሰው ለመገንባት ፍላጎታቸውን ገልጸዋል። ምንም ቢሆን የሰው ሀገር የሰው ነው፣ ሀገራችን ዳግም እንገነባለን የሚሉም በርካቶች ናቸው። በአንጻሩ ትልልቅ የቢዝነስ ተቋማትን የከፈቱ፣ ትምህርታቸውን አጠናቀው ስራ የጀመሩ፣ አረበኛ የማይናገሩ ህጻናትን የወለዱ የመመለሱን እቅድ የሚደግፉት አይመስልም። አወዛጋቢው የቱርክ እቅድ ዝርዝር ነገር እስካሁን ይፋ አልተደረገም። ስደተኞቹን ለመመለስ ዓለም አቀፍ ተቋማት የሚያደርጉት ድጋፍም በኤርዶሃን ማብራሪያ አልተሰጠውም። ይህን ተከትሎም አንካራ ሶሪያውያኑን በኃይል ወደ ሀገራቸው ልትመለስ ትችላለች የሚለው ስጋት እያደር እየጨመረ ነው። ቱርክ ስደተኞችን መልሳለሁ ባለች ማግስት በፒኬኬ ላይ የከፈተችውን ዘመቻ አፋፍማ እንደምትቀጥል እየገለጸች ተቃርኖ ማሳየቷም ጥርጣሬውን አጉልቶታል። ሌሎች የጦርነቱ ተፋላሚዎች በአንጻሩ ዝምታን መርጠዋል።
ማለዳ 1 ሰዓት ላይ የጀመረው ጤና ይስጥልን ኢትዮጵያ የተለያዩ ጉዳዮችን አካቶ ከእናንተ ጋር ቆይታ አድርጓል። የሀገር ውስጥም የውጭም በተለይ ደግሞ ወቅታዊ ጉዳዮችን እያነሳሳን ነው ቆይታ ያደረግነው።
መታሰቢያ ደረጀና እኔ ሰለሞን ኃይለ ኢየሱስ አጋፋሪዎቹን እንዘልቀናል። ዳይሬክተራችን ገዛኸኝ፣ የካሜራ ባለሙያዎች፣ የስርጭት ተቆጣጣሪ መሐንዲሶች በጥራት ወደ እናንተ እንሻገር ረድተውናል። ባልደረቦቻችን እናመሰግናለን። እናንተ የተወደዳችሁ የኢትዮጵያ ቴሌቪዥን ምርጫችሁ ስለነበረ ሆኖም ስለሚዘልቅ ደስ ይለናል። በያላችሁበት ሰናይ ቀን ይሁንላችሁ።